ያ የቅዱስ ያሬድ ድርሰት የሚባለው ዋና ጭብጡ ምንድን ነው?
ከቅዱስ ያሬድ ዜማ መጽሐፍ ቅዱስ ያልሆነ አንድም የለም።
ከቅዱስ ያሬድ ድርሰቶች አንዱ እና ትልቁ መጽሐፈ ድጓ ነው።
ነገረ ቅድስተ ቅዱሳን ድንግል ማርያምን ንጽሕተ ንጹሐን መሆኗን፣ ቅድስተ ቅዱሳን መሆኗን፣ ቤዛዊተ ዓለም መሆኗን በደንብ አድርጎ ወላዲተ አምላክ መሆኗን
ድጓ አያድንም ብለው የሚናገሩ ሰዎች አሉ፣ የሚሞግቱ ሰዎችም አሉ።
ይህንን እየታሰበ ነው። እንዲያው ዝም ብሎ ለውዝዋዜ እንዲያው ይመር ተብሎ ወይም ደግሞ እንዲያው ውዝዋዜ ይመርልኝ ተብሎ የሚደረግ አይደለም።
ከዕለተ ምጽአት በኋላ ይህች ዓለም ካለፈች በኋላም ይሄ ዜማ የቅዱስ ያሬድ ዜማ በሰማይ ቤት የሚቀጥል ነው።
ትንሣኤ ሙታንን ያምናሉ። ነገር ግን ተነስተን እንደገና አግብተን ተጋብተን ተዋልደን እንኖራለን ይላሉ።
ዜማ የማያውቁ ሰዎች ከዕለተ ምጽአት በኋላ ያላቸው ዕጣ ፈንታ ምንድን ነው?
ሁላችንም የሚገባንን ባለንበት ብናገኝ ኑሮ ጉባኤያችን ፈተን ተማሪዎቻችን በትነን ለስደት አንዳረግም ነበር።
አንዳንዶቹ መሬት ካገኙ እያረሱ እያረሙ ያስተምራሉ እና በዛ ችግር ውስጥ ሲያልፉ ቤተ ክህነቱ አዲስ አበባ ያለችውን ቤተ ክርስቲያን ብቻ እያየ አልረሳቸውም ወይ?
ለዚያች መምጣቱ እየከበዳቸው በ6 ወር እየመጡ ወረዳ ቤተ ክህነት የሚቀበሉ ሁሉ እናውቃለን። በ6 ወር ተጠራቅማ እንዲያው ስንት እንዲያው ቁጥሯን ልጠራት አፍራለሁ፣ የምታፈሳፍር ናት።
ስለዚህ በድጓ መዳን ይቻላል ወይ? ድጓ ያድናሉ ወይ?
ነው አልታሰቡም፣ አልተቆጠሩም፣ አልታዩም። ደመወዛቸው የሚያሳፍር ነው፣ በጣም የሚያሳፍር ነው ስንጠራው።
የሚያውቁትን ነገር ተርጉመው አትተው በአውደ ምሕረት ሰብከው ለምእመኑ በማስተላለፍ በኩል አንዳንድ ጊዜ ትችቶች ይታያሉ።
ቅዱስ ያሬድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቅዱስ ያሬድ ለይቶ ማየት አይቻልም።
እንቁ የሆኑ መምህራን ዜማውን ለትውልድ የሚያሸጋግሩ፣ ማሕሌቱን ቆመው የሚያድሩ፣ ሰባኪ ወንጌል በሌለበት ራሳቸው መድረክ ላይ ቆመው የሚያስተምሩትን መምህራን ቤተ ክህነት ያውቃቸዋል ወይ?
ቤተክርስቲያኗ እያንዳንዷ ቅንጣት መጽሐፍ ቅዱሳዊ መልስ አላት።
ሌሎች አብያተ ክርስቲያናት የቅዱስ ያሬድ ዜማ ለምንድን ነው የማይጠቀሙት?
የሊቃነ ጳጳሳቱ አባት አብነት መምህራን ናቸው። የቅዱስ ፓትርያርኩ አባት እንዴ ሙሉ ለሙሉ ይህን ሳናፍር በሙሉ በምላት የምንናገረው ነው። ይሄ
ሰላም ጤና ይስጥልን። የተከበራችሁ የአራራይ ሚዲያ ቤተሰቦቻችን እንደምን ከረማችሁ፣ እንደምን ሰነበታችሁ። ሁሌም እንደምናደርገው በተለያዩ ርዕሰ ጉዳዮች ላይ ሊቃውንትን እየጋበዝን ለእናንተ የሚሆኑ ጥያቄዎችንና አስተያየቶች እናቀርባለን። ሊቃውንቱም ከጥያቄዎቻችን በመነሳት ሰፊ ማብራሪያዎችን ይሰጣሉ። ዛሬም እንደተለመደው በሀገራችን በኢትዮጵያ ውስጥ ካሉ ሊቃውንተ ቤተ ክርስቲያን መካከል ስመጥር የሆኑትንና ለበርካታ ጊዜያት ወንበር ዘርግተው ያስተማሩትን አሁን ደግሞ በሊቃውንት ጉባኤ በጠቅላይ ቤተ ክህነት በሊቃውንት ጉባኤ ምክትል ሰብሳቢ ሆነው እያገለገሉ ያሉትን መጋቤ ምስጢር ፍሬ ስብሐት ዱባለን ይዘንላችሁ ቀርበናል። መጋቤ ምስጢር ፍሬ ስብሐት እንኳን ደህና መጡ።
እንኳን ደህና ቆያችሁን።
እናመሰግናለን። እንግዲህ ዛሬ የምንነጋገረው በቅዱስ ያሬድ በስራዎቹ እና አጠቃላይ በሊቃውንተ ቤተ ክርስቲያን ጉዳይ ላይ ነው የምንወያየው። እነዚህን የተመለከቱ ጥያቄዎችን እያነሳሁልዎት እርስዎ ደግሞ እያብራሩልን እንቀጥላለን ማለት ነው። እንደ መግቢያ እንዲሆነን እስኪ ቅዱስ ያሬድን ብዙ ሰው ያውቀዋል፣ ግን እንደው በእርስዎ አገላለጽ እንስማው። ቅዱስ ያሬድ ማን ነው? እስኪ ይግለጹት እርስዎ።
ቅዱስ ያሬድን በዚህ በአጭር ሰዓት ለመግለጽ በጣም አዳጋች ነው። ያሬድ የቅድስት ቤተ ክርስቲያናችን በእውነቱ ታላቅ ባለውለታ መሰረተ ቤተ ክርስቲያን እንዲያው በእውነቱ መሰረተ ቤተ ክርስቲያን ክርስቶስ ነው። ዋናው ክርስቶስ ሲሆን እንዲያው ወንታነጽ ዲበ መሰረተ ነቢያት ወሐዋርያት፣ በነቢያትና በሐዋርያት መሰረትነት ላይ እንታነጽ ዘንድ ቅዱስ ጳውሎስ እንደተናገረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረት እንዲያው የጣለችው በአግባቡ ታላቅ እንዲያው የአገልግሎቷ መሰረት ማለት ነው። የአገልግሎቷ መሰረት የተመሰረተው በቅዱስ ያሬድ ላይ ነው። ስለዚህ ቅዱስ ያሬድ እንዲያው አጠቃላይ የቤተ ክርስቲያን ሁለንተናዋ የአገልግሎቷ መሰረት ቅዱስ ያሬድ ነው። ሰዓታቱ ቢቆም በቅዱስ ያሬድ ነው ዜማ ነው። ማህሌቱ ቢቆም በቅዱስ ያሬድ ዜማ ነው። አጠቃላይ ቅዳሴው ቢቀደስ በቅዱስ ያሬድ ዜማ ነው እና ስለዚህ ቅዱስ ያሬድ ጠቅለል ባለ መልኩ ለቅድስት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአገልግሎቷ መሰረት ነው ብንል ማጋነን አይሆንም። በእውነቱ ትልቅ ባለውለታዋ ነው። ምድራዊ ሱራፊ ይሉታል። እንዲያውም ሰማያዊ ዜማን ከመላእክት ሰምቶ ወደ ምድር አምጥቶ የሰጠ፣ ዛሬ ዓለም የሚገረምበት ይሄ ስርዓተ ማህሌታችን፣ ስርዓተ አምልኮታችን፣ ስርዓተ ቅዳሴያችን እንዳለ በሙሉ ይሄ ዓለም የሚደነቅበት፣ ዓለም የሚሳሳለት፣ ዓለም በጎምዥቶ ሳስቶ የሚመለከተው ይሄ በሙሉ የተገኘው ከቅዱስ ያሬድ ነው። መንፈስ ቅዱስ በገለጸለት ዘመን መጠን ቅዱስ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማይነቃነቅ መሰረት ላይ መስርቷታል፣ አገልግሎቷን ማለት ነው። መሰረቱ ክርስቶስ ነው እና ቅዱስ ያሬድ ጠቅለል ባለ መልኩ ይሄ ነው።
መልካም። የቅዱስ ያሬድ ድርሰትና ዜማዎቹን አስመልክቶ አንዳንድ ጊዜ የሚሰጡ አስተያየቶችም ሙግቶችም አሉና ቅዱስ ያሬድ ድርሰቶቹ ከወንጌል ጋር ያለው ተዛምዶ ምን ይመስላል የሚለውን አይተነው ብናልፍ ጥሩ ነው። አንዳንድ ሰዎች ወንጌልን ከቅዱስ ያሬድ ድርሰት ነጥለው የማየት አለ። አንዳንድ ሰዎች ደግሞ አይ ወንጌል የቅዱስ ያሬድ ድርሰት ነው፣ የቅዱስ ያሬድ ድርሰት በራሱ ደግሞ ወንጌል ነው የሚሉ ሰዎች አሉ። እና ይሄንን እንዴት እናስታርቀው? የቅዱስ ያሬድ ድርሰት በደንብ ይሄ በዜማው ዓለም ገብተው ላላዩት፣ ላልተረጎሙት እና ያው ያለውን በግዕዝ ቋንቋ ስለሆነ ብዙ ምዕመናን ገብተው የማንበብም እድል ስለሌላቸው ያ የቅዱስ ያሬድ ድርሰት የሚባለው ዋና ጭብጡ ምንድን ነው?
በመጀመሪያ እግዚአብሔር እግዚእ ይሃበኒ ልሳነ ጥበብ ከመ አእምር ቃለ ዘእነብብ፣ ኢሳይያስ ነቢዩ በትንቢቱ ምዕራፍ 50 ከቁጥር 4 ላይ ጌታ እግዚአብሔር የምናገረውን እንዳውቅ የጥበብ አንደበትን ይስጠኝ ብሎ ጸልዮአልና ይህን ጸሎት ባስቀድም ደስ ይለኛል። ቅዱስ ያሬድም ወስዶ ጠቅሶ አዚሞታል። እግዚአብሔር ይሃበኒ ልሳነ ጥበብ ከመ አእምር ዘእነብብ ብሎ አዚሞታል ያሬድ። እና እንዲያው መጀመሪያ የጥበብ አንደበትን በጣም ያነሱት ጥያቄ መጠነ ሰፊ ስለሆነ እግዚአብሔር አምላክ የጥበብ አንደበትን እንዲሰጠኝ መጀመሪያ የቅዱስ ያሬድን ዜማና የኢሳይያስ የነቢዩን ትንቢት ጠቅሼ ይህን መነሻ አድርጌ ብናገር ደስ ይለኛል። እና ቅዱስ ያሬድ የተናገረው በሙሉ ነገረ እግዚአብሔር ነው። ነገረ እግዚአብሔር ነው። ነገረ እግዚአብሔርን ቀዳማዊነቱን፣ ማዕከላዊነቱን፣ ዘላለማዊነቱን፣ አንድነቱን፣ ሶስትነቱን፣ ስነ ፍጥረቱን እንዳለ በሙሉ ተርኮታል ቅዱስ ያሬድ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ መጽሐፈ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የተባለውን አሁን ቅዱስ ያሬድ ወስዶ አዚሞታል። ይህ ስነ ፍጥረትን እየሰበከ እያስተማረ ማለት ነው። እና እያንዳንዱ ቅዱስ ያሬድ የተናገረውን ሁሉ ብንተረትረው ብንዘረዝረው የሚያልቅ አይደለም። እንዳለ ቃሉ በሙሉ ነገረ እግዚአብሔር በሙሉ ያለበት፣ ነገረ ቅዱሳን አበው ቀደምት፣ አበው ቀደምትን በሙሉ ይሰብካቸዋል በደንብ አድርጎ። ነገረ ቅዱሳን ነቢያት አለበት። ነገረ ቅዱሳን ሐዋርያት አለበት። ነገረ ቅዱሳን ጻድቅ ሰማዕታት አለበት። ነገረ ቅዱሳን ጻድቃን፣ ነገረ ቅዱሳን ደናግል መነኮሳት፣ ነገረ ቅድስተ ቅዱሳን ድንግል ማርያም በሙሉ አለ። በቅዱስ ያሬድ ዜማ ውስጥ ሁሉ አለ በሙሉ እያንዳንዱ። እና ነገረ ቤተ ክርስቲያን፣ የቤተ ክርስቲያንን ነገር በሙሉ በደንብ አድርጎ ተናግሮታል። እያንዳንዱ እየወሰደ ተናግሮታል። የቅዱሳንን በሙሉ ጽናታቸውን፣ ገድላቸውን፣ ምናኔያቸውን፣ ቃል ኪዳናቸውን እንዳለ በሙሉ ሁሉ ተናግሮታል። እያንዳንዱ ያልተናገረው የለም ቅዱስ ያሬድ። እና እንዲያውም ዜማውን ሲጀምር ይላሉ ሊቃውንቱ፣ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ ነው የጀመረ ይላሉ ሊቃውንቱ። በመጀመሪያ በአክሱም ጽዮን ላይ ዜማው ሲገለጽለት ይህንን ነው የተናገረው እና መጽሐፍ ቅዱስን መሰረት አድርጎ ነው የተናገረው። ከቅዱስ ያሬድ ዜማ መጽሐፍ ቅዱስ ያልሆነ አንድም የለም። መጽሐፍ ቅዱሳዊ ነው ይዘቱ እንዳለ በሙሉ ጭብጡ ሙሉውን ስንመለከተው እንዲያውም ባለፈው እድል ገጥሞን ተርጉመነው ነበር፣ ሳይታተም ቀረ ገና እንጂ የቅዱስ ያሬድን ድጓ ከቅዱሳት መጻሕፍት ጋር እያዛመርን እየተጠቀሰ ጥቅሱ በሙሉ እንዳለ ሁሉም እየመጣ ተተርጉሞ ነበር። ለምሳሌ ብፁዕ አንተ ዮሐንስ ድጓውን ሲጀምር ዘሀለወከ ታእምሮ ተሐውር ቅድመ እግዚአብሔር ጸልይ በእንቲአነ እያለ ይህን የተናገረው እንግዲህ ከሉቃስ ወንጌል ምዕራፍ 1 ላይ ያለውን የቅዱስ ዮሐንስን እንግዲህ እንዲያው ገና በነቢዩ ትንቢት የተነገረለት ትንቢት አለ። እንዲሁም በእግዚአብሔር ፊት መንገድ ጠራጊ እንደሆነ በኢሳይያስ ትንቢት የተነገረለት አለና ያንን ሁሉ እየተናገረ ያለውን ያ ሁሉ በሙሉ እየተጠቀሰ እየተዛመደ ተተርጉሞ ነበረ። ያው ለህትመት በአንዳንድ ነገሮች ምክንያት ባለማሟላቱ ሊታተም አልቻለም እንጂ ተተርጉሟል ዜማው ሳይቀር። እና ቅዱስ ያሬድ የተናገረው በሙሉ እያንዳንዱ ብንጠቅሰው መጽሐፍ ቅዱስ ነው። ቅዱስ ያሬድ ዕለተ ሰንበትን ጥሩ አድርጎ ይሰብካታል። ሰንበትን በጣም ቀድሶ አክብሮ ጌታ በሰባተኛው ቀን ማረፉን መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 2 እንደነገረን ሁሉ ይህንን ምክንያት አድርጎ እንዳለ ዕለተ ሰንበትን በሙሉ ከነቢያት ሁሉ እየጠቀሰ በደንብ አክብሮ ይናገራታል። እና ቅዱስ ያሬድ ያዜመው ዜማ በሙሉ ነገረ እግዚአብሔር፣ ነገረ ክርስቶስ፣ በተለየ አካሉ ከሰማየ ሰማያት መውረዱ፣ ከድንግል መወለዱ፣ በየጥቂቱ ማደጉ፣ በዮርዳኖስ መጠመቁ፣ ገዳመ ቆሮንቶስ ገብቶ መጾሙ፣ እንዲያውም ጾሙን እንደው ደህና አድርጎ ይሰብከዋል። እንዲያውም ጾመ ድጓ በሚል በደንብ አድርጎ ጾመ ድጓ ዘወረደ እምላዕሉ አይሁድ ሰቀሉ ብሎ ከዚያ ከመኃትው ከዐቢይ ጾም መግቢያ መኃትው ጀምሮ እስከ መጨረሻው ድረስ የጌታን ጾሙን ይሰብከዋል። ጾመ እግዚእነ በእንቲአነ አርአያሁ ከመ የሀበነ እያለ በዝማሬ ጌታችን ስለኛ ጾመ፣ አርአያሁ ከመ የሀበነ አብነት ይሆነን ዘንድ፣ ጹሞ ጹሙ ለማለት ሳይሰራው ስሩት ያልን የለምና ሁሉም እያንዳንዱ ተጠምቆ ተጠመቁ፣ ጹሞ ጹሙ፣ ጸልዮ ጸልዩ፣ መከራ መስቀልን ተቀብሎም አዎ ዘይጾረ መስቀለ ሞትየ እንደው ወዘይተለወኒ ድኅሬየ፣ መስቀሌን ያልተሸከመ ጨክኖ ያልተከተለኝ ለእኔ ሊሆን አይገባውም እያለ እንዳለ በሙሉ ብሉይ ኪዳንን መጻሕፍተ ነቢያትን እንዳለ በሙሉ ሐዲስ ኪዳንን ቅዱስ ወንጌልን እንዳለ በሙሉ ነው ያዜመውና ቅዱስ ያሬድ። ነገረ ቅድስተ ቅዱሳን ድንግል ማርያምን አስቀድሞ በልበ አምላክ ያለች መሆኗን በሕሊና አምላክ ታስባ ትኖር እንደነበረ ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ሀለወት ቅድስት ወቡርክት ይእቲ ማርያም። አዎ፣ ሰማይ እና ምድር ሳይፈጠር ምድረ ገነት ሳትተከል ቅድስት ድንግል ማርያም በሕሊና አምላክ መኖሯን እንዲህ አድርጎ ሰብኮታል። ይእቲ ማርያም እያለ የእሷ እመቤታችን ቅድስት ድንግል ብሎ ሰብኮታል። እንዲያውም እየተረጎመ እየመሰለ ምሳሌውን ከአማናዊ እያነጻጸረ ቅድስት ቤተ ክርስቲያንንም በደንብ አድርጎ ነው የሰበካት። አመ ኖኅ ይእቲ መድኃኒት እንተ ኮነት አንቀጸ ሕይወት ቤተ ክርስቲያን ቅድስት እያለ እንዲያው ስንት ተዘርዝሮ አያልቅም። በጣም እነሆ በኖህ ጊዜ መድኃኒት የሆነች የኖህ መርከብ ቅድስት ቤተ ክርስቲያን ናት እያለ ቅድስት ቤተ ክርስቲያን ከኖህ መርከብ እያነጻጸረ እየመሰለ፣ ቅዱስ መስቀል ከኖህ መርከብ እየመሰለ እያመሳሰለ፣ ቅድስተ ቅዱሳን ድንግል ማርያምን ከኖህ መርከብ እየመሰለ እያነጻጸረ ወይቤሎ ለኖኅ አመ አይኅ ግበር ታቦተ በዘትድኅን እትአመን ባቲ እስመ አርአያ መስቀል ይእቲ እያለ ይህን የመሳሰለውን እየመሰለ ሁሉ ሙሉ ለሙሉ የቅዱስ ያሬድ ዜማው በሙሉ ትርጓሜ ተተርጉሞ እየተረጎመ እንዲያውም ለእኛ እንዲረዳን እያደረገ ቅዱስ መጽሐፍን ቅዱስ ወንጌልን ጥሩ አድርጎ የሰበከልንና የቅዱስ ያሬድን ዜማ ከቅዱስ ወንጌል ነጥሎ ማየት አይቻልም በምንም አይነት። እንዲሁም ሊቃውንቱም ሙሉ ለሙሉ ማህሌቱን ቁመው አድረው ወደ ቅዱስ ያሬድ ዜማ ወደ አደራረሱ፣ ወደ ምልጣኑ፣ ወደ እስመ ለዓለሙ ሊገቡ ሲሉ የቅዱስ ዳዊት ምስባክ ይሰበካል። ከቅዱስ ዳዊት ይሰበክና ቀጥታ ቅዱስ ወንጌል ነው የሚነበብ። ቅዱስ ወንጌል ይነበብና የዕለቱ ተስማሚው ምልጣኑ እስመ ለዓለሙ የዕለቱ በዓል ተስማሚው ነው እና አጠቃላይ ቤተ ክርስቲያናቱን ከመሰረቷ እስከ ጉልላቷ አንጿት ደምድሟት ነው የሄደ። በእውነቱ በሚገባ ቅዱስ ያሬድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቅዱስ ያሬድ ለይቶ ማየት አይቻልም። ቅዱስ ያሬድ የተናገረው ከቅዱስ ወንጌል ልዩ ነው ማለት በፍጹም አይቻልም፣ በምንም አይነት። እንዲሁም አመስጥሮ በደንብ አድርጎ አራቆ
አዲሳቱን ብቻ ሳይሆን ብሉያቱንም ዳሷል።
አዎ፣ የክረምቱን፣ የበጋውን፣ የዘመነ ክረምቱን ለዘመነ ክረምት፣ የዘመነ ሀጋዩን ለዘመነ ሀጋይ፣ የዘመነ ጸደዩን ለዘመነ ጸደይ፣ የዘመነ መጸውን ለዘመነ መጸው፣ የዘመነ አስተርእዮ፣ የዘመነ ልደቱን፣ የዘመነ አስተርእዮን፣ የዘመነ ፋሲካውን ለይቶ እያንዳንዷ ዕለት ዕለት የምናገለግልበትን ጌታን የምናመሰግንበትን በሙሉ በደንብ አድርጎ ነው ቀምሮ ሰርቶት ይሄድ እና ስለዚህ ቅዱስ ያሬድን ከቅዱስ መጽሐፍ፣ ቅዱስ መጽሐፍን ከቅዱስ ያሬድ ለይቶ ማየት አይቻልም። ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ቤተክርስቲያን የመጀመሪያው ሊቃችን መጀመሪያ ቤተክርስቲያኗ በታነጸችበት ጊዜ ማለት በምልአት ማለት ነው። ቤተክርስቲያኗ እንግዲህ ገና በዘመነ ሐዋርያት በጃንደረባው አማካይነት ግብረ ሐዋርያት ምዕራፍ 8 ቁጥር 26 ጀምሮ እንደምናገኘው በጃንደረባው አማካይነት የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስን እያነበበ በተገኘው በቅዱሱ ጃንደረባ በቅዱስ ባኮስ አማካይነት ጥምቀት ወደ ኢትዮጵያ እንደመጣልን ይታወቃል። ነገር ግን ውስጥ ለውስጥ ቆይቶ በምልአት የመጣልን በአራተኛው መቶ ክፍለ ዘመን በአብርሃ ወአጽብሃ ዘመነ መንግስት እንደሆነ በፍሬምናጦስ ይሄ ይታወቃል። በሰላማ ከሳቴ ብርሃን ማለት ነው። ስለዚህ በዚያን ጊዜ በዚያው ዘመን ተስዓቱ ቅዱሳን ለኢትዮጵያ በዚያው ዘመን ቅዱስ ያሬድ ተነስቷል። በዚያው በአምስተኛው መቶ ክፍለ ዘመን በዚያን ጊዜ እንግዲህ እንደሰራት በዚያን ጊዜ እንዳነጻት ናት ቤተክርስቲያኗ ያለች። ስለዚህ ነው ሁለንተናው ያላት ነገረ እግዚአብሔርን አምልቶ ነግሮናል። ነገረ ክርስቶስን ጥሩ አድርጎ አመስጥሮ ሰብኮልናል። ነገረ ቅድስተ ቅዱሳን ድንግል ማርያምን ንጽሕተ ንጹሐን መሆኗን፣ ቅድስተ ቅዱሳን መሆኗን፣ ቤዛዊተ ዓለም መሆኗን በደንብ አድርጎ ወላዲተ አምላክ መሆኗን ከውጩ ከተነሱት ቅዱሳን ሊቃውንት ጋር እያነጻጸረ እያመሳከረ በደንብ አድርጎ ሰብኮልናል። እነ ቅዱስ ኤፍሬም የደረሱትን ምስጋና በዜማ አድርሶልናል። እነ ቅዱስ አባ ሕርያቆስ የደረሱላትን የእመቤታችን ቅዳሴ በዜማ አድርሶልናል። እሱ ያልተናገረው ምን ምስጢር ምን አለ? ነገረ እግዚአብሔር አሁን ቅድም እንዳልኩት ነገረ ቅዱሳንን እያንዳንዳቸው የነቢያትን ልክ እንደ ለነቢያት ክስተቱን ብንመለከት ክስተት ዘነቢያት፣ ክስተት ዘሐዋርያት፣ ክስተት ዘቅዱሳን ሰማዕታት፣ ክስተት ዘጻድቃን፣ ክስተት ዘቅዱሳን መላእክት የመላእክትን በደንብ እያደረገ የሊቃውንት በሙሉ እዚህ ከቅዱስ ያሬድ ብቻ እንኳን እየዘረዘረ ኃይለ ቃሉን ጠቅሶ ሰብስቦ በደንብ አድርጎ ሰብስቦ ጠቅሶ ያን ክስተት የሚመለከቱ እንዳለ በሙሉ ስብከት ነው፣ ሰብኮታል። በሙሉ የቅዱሳንን ክብር ገልጾታል። የእግዚአብሔር በጣም ልዩ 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 የሆነ እንግዲህ በሙሉ ሙሉ ለሙሉ የቅዱስ ያሬድ እንዲሁ ምኑን ልናገረው አንዳንድ ጊዜ የሚከብደኝ ከመነገር በላይ ስለሆነ ልናገረው ሁሉ ይከብደኛል ማለት ነው። እና በደንብ አድርጎ ሰብኮታል። ቅዱስ ያሬድን ከቅዱሳት መጻሕፍት ወይም ከቅዱስ ወንጌል፣ ቅዱስ ወንጌልን ከቅዱስ ያሬድ ለይቶ ማየት አይቻልም። ቅዱስ ያሬድ የተናገረው ወንጌል አይደለም ማለት አይቻልም።
መልካም። ከቅዱስ ያሬድ ድርሰቶች አንዱ እና ትልቁ መጽሐፈ ድጓ ነው። ድጓ ብዙ ጊዜ በእርግጥ እንደ ድጓን እርስዎም እንደሚያውቁት ድጓን ለመማር በጣም ረጅም ጊዜ ነው የሚወስደው እና ምዕመናንም በድጓ በኩል ያላለፉም ሌሎች ሰዎች ቢሆኑ ስለ ድጓ ክብደት ብዙዎቹ ያውቃሉ ብዬ አስባለሁ። ግን አሁንም ትልቁ ነጥብ ያለው ይሄ ድጓ ላይ አሁን ብዙ ሰዎች የሊቃውንቱን ድካም፣ ሊቃውንቱ የሚኖሩበትን የድጓ ሕይወት እንደው በዛው አጋጣሚ አቋቋሙንም ጨምረን አብረን ማየት እንችላለን እና ያለ ዋጋ የሚያስቀሩ ሰዎች አሉ። ዋናው ነገር ወንጌልን መስበክ ነው። ዋናው ነገር በወንጌል መኖር ነው እንጂ ድጓ መጮህ ፍሬ የለውም፣ ድጓ አያድንም ብለው የሚናገሩ ሰዎች አሉ፣ የሚሞግቱ ሰዎችም አሉ። አሁን እርስዎ ደግሞ እንዳሉን ድጓ የቅዱስ ያሬድ ድርሰቶች በሙሉ ወንጌል ከሆኑ ድጓም ወንጌል ነው።
ስለዚህ በድጓ መዳን ይቻላል ወይ? ድጓ ያድናል ወይ?
ጥያቄው ትንሽ ወደ መጨረሻ ከረር አለ። ያድናል ወይ አያድንም ወይ ሳይሆን እንደየ አገልግሎቱ ነው። አገልግሎቱን እንደ ቅዱስ ያሬድ ሆነው ላገለገሉት፣ የቅዱስ ያሬድን ሕይወት ለኖሩት፣ በትሕትና፣ በቅድስና፣ በንጽሕና፣ በማስተዋል፣ በጥበብ ለሕዝብ እንዲጠቅም አድርገው ሙሉ ለሙሉ መጀመሪያ እግዚአብሔርን ሲያመሰግኑ አእምሩ ኀበ ዘትቀውሙ እንዳለው ሊቁ የቆሙበት ወዴት፣ ከየት፣ ከማን ፊት፣ ለማን፣ ለምን፣ በምን ምክንያት እንደሆነ አውቀው በተመስጦ ለሚያገለግሉ ራሳቸውን አልፎ ሌላውም ያድኑበታል፣ ያድኑበታል። የጸለየ ሁሉ ያድናል፣ የሚታወቅ ነው። ጸሎቱ ከራሱ ተርፎ ለሌላው ሁሉ ያድናል ማለት ነው። ምክንያቱም እንዲሁ ማሕሌቱ ሲቆሙ ሊቃውንቱ ስምዐኒ እግዚኦ ጸሎትየ ሃሌሉያ ሃሌሉያ ወይብጻሕ ቅድሜከ ገዓርየ ሃሌሉያ ሃሌሉያ ወኢትሚጥ ገጸከ እምኔየ በዕለተ ምንዳቤየ አጽምእ እዝነከ ኀቤየ ሃሌሉያ ሃሌሉያ አመ ዕለተ እጼውዐከ ፍጡነ ስምዐኒ ሃሌሉያ ሃሌሉያ ለዓለም ወለዓለመ ዓለም ሃሌሉያ ስቡሕ ወቅዱስ ዘሣረረ ኵሎ ዓለመ በአሐቲ ቃል። ይችን ዓለም በአንድ ቃል የፈጠረ እግዚአብሔር ስቡሕ ምስጉን ልዑል ልዑል ክቡር ነው እያሉ ነው የሚያመሰግኑ። ይህን እንግዲህ ሙሉ ለሙሉ ጸሎታቸው ለሕዝብ ነው። ድጓ ሙሉ ጸልይ፣ ቅድም ብየዋለሁ እኮ ሲጀምር ጸልይ በእንቲአነ፣ ዮሐንስን እየጠቀሰ ጸልይ በእንቲአነ፣ ስለኛ ጸልይ ይላል ሲጀምር። የሚገርመው ነገር ሲጀምር ራሱ ሲጀምር ገና ድጓው መጀመሪያው ዘዮሐንስ አይደል ድጓው መጀመሪያው? እና ስለኛ ጸልይ ይላልና ያንን ቅዱሱን ስለኛ ጸልይ እያለ ሲማልድ ያድናል እንጂ ለምን ነው የማያድን? ያድናል፣ በሚገባ ያድናል። የቅዱሱን አማላጅነት አማላጅ አድርጎ በቅዱስ ዮሐንስ ቃል ኪዳን እግዚአብሔር ይምረን፣ እግዚአብሔር ይቅር ይለን ዘንድ ስለኛ ጸልይ እያሉ ነው የሚቆሙት፣ የሚያመሰግኑት፣ የሚያገለግሉት ማለት ነው። እና አገልግሎቱ ልክ በትሕትና በንጽሕና በቅድስና እንዲሆን ይመክራል። እንጂ የቅዱስ ሚካኤልን ትሕትና እየጠቀሰ እስመ በትሕትና ረከበ ልዕልና ወወፅኡ ሚካኤል ዘውእቱ ትልምንና እያለ ትሕትናን ያስተምራል። ቅዱስ ሚካኤል በትሕትና ወደ ልዕልና እንደወጣ፣ አጋዕዝት ሊቀ ኃይላት ነበረ፣ ከታች ነበረ። ከዚያ በኋላ ግን አጋዕዝት ሁሉ ያልወደቁት ከእሱ ተደርበው ሊቀ አጋዕዝት ጭምር ሆኗል ማለት ነው። አጋዕዝትን ጨምሮ የእሱ ሁሉ ሊቀ መላእክት ሆኗል። ይሄ በትሕትና ያገኘው ነው እና ትሕትናን ገንዘብ አድርገው እንደ ቅዱስ ሚካኤል ላገለገሉት፣ እንደ መላእክት ትሕትናን ገንዘብ አድርገው ንጽሕናን ገንዘብ አድርገው ላገለገሉት፣ እንደ ቅዱስ ያሬድ በትሑት ሰብእና በቀና ልቡና በተመስጦ ሆኖ ላገለገሉት በሚገባ ይድኑበታል፣ ያድኑበታል። እንዴ መዋሥዕቱ የሚመራ እኮ ያችን ነፍስ እንዲምራት እኮ ነው፣ ይቅር እንዲላት እኮ ነው። መዋሥዕቱ አሁን ዝማሬው መዋሥዕቱ ዝማሬው ስለ መስዋዕቱ ነው የሚናገር። በቅዳሴ ጊዜ የሚዘመር የሚገለገል የሚጸለይ ጸሎት ነው። መዋሥዕቱ ደግሞ ፍትሐተ ሙታን ነው። የፍትሐተ ሙታኑ ከድጓው አቡኑ ይወጣል፣ ከድጓው ሰላሙ ይወጣል፣ ከድጓው ሰለስቱ ይወጣል፣ ከድጓው ብዙ ነገሮች ይወጣሉ። ከዚያ ተውጣቶ ደግሞ መዋሥዕቱ ከአቡኑ ጋር እየተስማማ መዋሥዕቱ ይመራል ማለት። በዚህ ጊዜ ነፍስ ሊያስምሩበት እኮ ነው በቅዱስ ያሬድ ዜማ የሚጸልዩ። ስለዚህ ቅድስት ቤተ ክርስቲያናችን ከቀድሞ ጀምሮ ያስተማረችው ትምህርት እንደመሆኑ እንደ አገልግሎቱ አቀራረብ መጠን እሱ ድኖ ሌላውንም ያድንበታል፣ እሱ ተምሮ ሌላውንም ያስምርበታል፣ ይጸልይበታል ማለት ነው። እና ይህንን ከቅድስት ቤተ ክርስቲያን ወይም ከቅዱሳት መጻሕፍት ቅድም እንደተናገሩት ወይም ከቅዱስ ወንጌል ለይቶ ዋናው ወንጌል ነው ዋናው እንትን ነው ማለት አይቻልም። እንደየአቀራረቡ ነው። ለሕዝቡ ግን ሙሉ ለሙሉ በሚረዳው ቋንቋ ያን ጊዜ እነ ቅዱስ ያሬድ ዜማውን ሲያደርሱ ዜማውን ሕዝቡ በግዕዙ ይሰማው ነበር። አሁን ግን በተለያየ ቋንቋ የሚኖረውን ስናስተምር በቋንቋው ተደራሽ አድርገን በደንብ እንዲረዳው አድርገን ያዜሙትን፣ የዘመሙትን፣ የጸነጸሉትን፣ ያመረገዱትን፣ ያመላስ የመለሱትን፣ የወረቡትን ያንን በሙሉ ለሕዝቡ ተርጉመው ማሰማትና ይሄ ነው በቁኤቱ ብሎ ጥቅሙን ማስረዳት ይገባል ማለት ነው። ሕዝቡ ያው ያላወቁ ተላለቁ ነው፣ ምን ይደረጋል መቼስ ካላወቁ ትክክል አይደለም፣ ሊንቁ ይችላሉ። ነገር ግን የቅዱስ ያሬድ ዜማ ስብከትን የሚያስንቅ ነው። እንዲሁ ተመስጦን የሚሰጥ፣ ከማሕሌት የሚያድረው በሙሉ እንዲመሰጥ የሚያደርግ ነው እንጂ ወንጌልን የሚሸፍን አይደለም። ወንጌልን አጉልቶ የሚያሳይ ነው። ከዚያ መካከል በሙሉ ወንጌል አለ። ሊቃውንቱ በሙሉ ሲዘምሩ ሲያገለግሉ እያንዳንዱ ከሕማማተ መስቀሉ ጋር የተያያዘ ስለሆነ ተመስጦ አለው። ሕማማተ መስቀሉን ማሰብ አለ። ልዩ ምስጋና ስለሆነ የሚለውጥ የሚመስጥ ነው እና አገልግሎቱ ያድናል፣ በሚገባ የሚያድን ነው።
መልካም። በዛው አጋጣሚ በማሕሌት አገልግሎታችን በአብዛኛው አገልግሎት ላይ የሚውሉት መቋሚያ፣ ከበሮ፣ ጸናጽል ዳሰናቸው በዛው ብናልፍ፣ በዓለማዊው ዓለም የሙዚቃ መሳሪያዎች የሚባሉ አሉ፣ ስጋን ለማስደሰት የሚጠቀሙባቸው። በመንፈሳዊ ዓለም ስንመጣ ደግሞ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ ከበሮ፣ ጸናጽልና መቋሚያ ለማሕሌት አገልግሎትም አሁን አሁን ደግሞ ሰንበት ትምህርት ቤት ሳይቀር ለወረብም ይጠቀሙባቸዋል እና ይሄ የከበሮ የጸናጽልና የመቋሚያ ትርጉሙ ምንድን ነው? ከዚህ ከዜማው እንትን የተለየ ነገር አለው ወይ? ምክንያቱም ሰው የሚያየው ከበሮ ሲመታ ሲጨበጨብ፣ መቋሚያ ሲዘመም፣ ጸናጽሉ ሲሉ ነው የሚያየው ሰው ብዙ ጊዜ እንጂ ከዛ ያለፈ ትርጉም ይኑረው አይኑረው ለብዙ ሰው ግልጽ አይደለም። ስለዚህ እነዚህ ነገሮች ከወንጌል አንጻር መታየት ይችላሉ ወይ? እነዚህ የዜማ መሳሪያዎቹ?
ትክክል ነው። ከመጽሐፍ ቅዱስ ጋር ምሳሌ ሳይኖረው ከወንጌል ጋር ሳይዛመድ ለአገልግሎት የሚውል መሳሪያ ቤተ ክርስቲያኗ በመሰረቱ የላትም። ሁሉም ነገር ከቅዱሳት መጻሕፍት ጋር የተዛመደ ነው። ለምሳሌ መቋሚያውን ብንመለከት በብሉይ ኪዳን ድንቅ ድንቅ ተአምር የተሰራባቸውን በትረ ያዕቆብን፣ በትረ ሙሴን፣ በትረ አሮንን እንመለከታለን። እነዚህ ሁሉ ድንቅ ድንቅ ተአምር የተሰራባቸው ናቸው። የሙሴ በትር ድንቅ ድንቅ ተአምር ተሰርቶባታል። የአሮን በትር እንዲሁም የክህነት ምልክት እንድትሆን ተደርጎ በኦሪት ዘኍልቍ ምዕራፍ 17 ከቁጥር 1 ጀምሮ ስናነብ እንደምናገኘው አበባ አፍርታ ተገኝታ ትምህርተ ክህነት የክህነት ምልክት ሆናለች። ስለዚህ በብሉይ ኪዳንም በትር ድንቅ ድንቅ ስራ ሲሰራበት ለአገልግሎት ሲሆን የሙሴ በትር አሁን ለአገልግሎት ብቻ ምትሆን ነበረች፣ በትረ ሙሴ ትባላለች። የአሮንም ልክ እንደዚሁና ከዚያ ስንመጣ በዕለተ ሕማማተ መስቀሉ የተደረገውን ወደ ሐዲስ ኪዳን ስንመጣ ደግሞ ስንመለከት በማቴዎስ ወንጌል ምዕራፍ 17 ከቁጥር 29 ላይ ወአስተአኀዝዎ ህለተ ይላል። ጌታን አነገስን ብለውታልና ቀይ ግምጃ ካለበሱት በኋላ በየማኑ በቀኝ እጁ በትር ዘንግ አስያዙትና ወይቤልዎ በሃ ረቢ ንጉሠ አይሁድ፣ አንተ የአይሁድ ንጉሥ ነህ ብለው በፊቱ እየሰገዱ ዘብተውበታል። ይህንን ሁሉ ያሳስባል። በመጨረሻም ደግሞ እልሃቸውን ለመወጣት ከእጁ ያንን ቀምተው በዚያው ቁጥር 30 ላይ ከዚያው አያይዞ አለ፣ ምዕራፍ 27 ቁጥር 30 የማቴዎስ ወንጌል ወኮርዎ ርእሶ በህለት፣ ራሱን በዘንግ መቱት ይላል እና መጽሐፍ ቅዱሳዊ ጭብጥ ያለው ነው እያንዳንዱ። እዚያ ደግሞ ቀጥታ በጌታ ይመሰላል። በጌታ በትር ይለዋልና የእውነተኛው ምርኩዛችን እሱ ነውና በጌታ ይመሰላል። በጌታ ሲመሰል ሊቃውንቱ ሲዘሙ ሲወዛወዙ ወደ ቀኝ፣ ወደ ግራ፣ ወደፊት፣ ወደ ኋላ ያደርጋሉ። ሲዘሙት ቀለሙን የያሬድን ዜማ በዘንግ ሲዘሙት እንዲህ ያደርጋሉ። በዚያን ሰዓት እንግዲህ ሕማማተ መስቀሉ ጊዜ የተደረገውን በአራት ዘርፍ ትምህርተ መስቀል አስረው ጌታን በፊት ገመድ አትርፈው፣ በኋላ ገመድ አትርፈው፣ በቀኝ በግራ አትርፈው በፊት ያሉት ሲጎትቱት በኋላ ያሉት ይለቁታል፣ በግንባሩ ይወድቃል። ሎቱ ስብሐት፣ ክብር ምስጋና ለሱ ይሁን። ይህን ሁሉ መከራ ለእኛ ተቀበለልን አምላካችን። እንደገና ደግሞ በኋላ አንስተው ያቆሙትና በኋላ ያሉት ሲስቡት በፊት ያሉት ይለቁታል፣ በጀርባው ይወድቃል። ሎቱ ስብሐት። አሁንም ክብር ምስጋና ለሱ ይሁን። አሁንም በቀኝ ያሉት ሲጎትቱት በግራ ያሉት ይለቁታል፣ በስተቀኙ ይወድቃል። በግራ ያሉት ሲጎትቱት ደግሞ እንደዚህ ወጥረው ዘውታልና አሁን በቀኝ ያሉት ይለቁታል፣ በስተግራ ይወድቃል። እንደዚህ እያደረጉ 35 ጊዜ ከሊቶስጥራ እስከ ቀራንዮ ድረስ እየወደቀልን ሄደዋል። ይህንን እየታሰበ ነው። እንዲያው ዝም ብሎ ለውዝዋዜ እንዲያው ይመር ተብሎ ወይም ደግሞ እንዲያው ውዝዋዜ ይመርልኝ ተብሎ የሚደረግ አይደለም። ሕማማተ መስቀሉ እየታሰበ የሚደረግ ነው። እንደዚህ አድርጎ ነው እና ዘንጉ የዚህ ምሳሌ ነው ማለት ነው። እና ይሄ ምሳሌ አማናዊ ምሳሌ ያለው ነው። ወደ አማናዊ ምሳሌው ስናመጣው፣ ወደ ጸናጽሉ ስንሄድ ደግሞ ጸናጽል ዘውስተ ልብሱ ለአሮን ካህን ይላል እመቤታችን ይመስላታል። እና ጸናጽሏን በአሰራሯ ራሱ ያዕቆብ በፍኖተ ሎዛ ያያትን ሰዋስው ትመስላለች። ሰዋስው ትመስላለች። መሰላል ነው የምትመስለው። መሰላል ትመስላለች። በበታቿ እንትን የተጋደሙ የተጋደሙ እንደ መሰላል አሉባት። በዚያ ላይ ደግሞ የተንጠለጠሉ የተንጠለጠሉ ሿሿቴዎች አሉ። ስለዚህ ከምድር እስከ ሰማይ ተተክላ በበላይዋ እግዚአብሔር ዙፋን በበላይዋ ዙፋን ተዘርግቶባት እግዚአብሔር በአምሳለ ንጉሥ ተቀምጦባት ያዕቆብ ያያት የወርቅ መሰላል አንቺ ነሽ ይላታል እመቤታችን። እና በዚያ ሲወጡ ሲወርዱ የነበሩት መላእክት ምሳሌ ነው። በዚያ የተንጠለጠሉት ሿሿቴዎች በዚያ ሲወጡ ሲወርዱ የነበሩት መላእክት ምሳሌ ናቸው። ሲንሿሹ ድምፅ መስጠታቸው እግዚአብሔር ማመስገናቸው ምሳሌ ነውና እና ይህ ሁሉ ምሳሌ ተደርጎ የተሰራ እንጂ እንዲያው በዘፈቀደ ይመርልኝ ተብሎ እንዲያው ለሙዚቃው ወይም ለዜማው ማድመቂያ ተብሎ ማሞቂያ ማድመቂያ ተብሎ የተሰራ አይደለም። እያንዳንዱ ምሳሌ ያለው ማለት ነው። ወደ ከበሮው ስንሄድ ሸፋፈኑ ጀምሮ እያንዳንዱ ካጠራረዙ ጀምሮ ትምህርተ መስቀል ነው። ትምህርተ መስቀል ነው እንዳለ በሙሉ ከበሮ የጌታ ምሳሌ ነው። በዚያ በግምጃ ይሸፍኑታል። በግምጃ ከሸፈኑ በኋላ ያው ቅድም እንዳልኩት በዚህ በመቋሚያው ምሳሌ እንደተናገርኩት ተብትበው በገመድ የፉጥኝ አስረውታል። በዚያ በትምህርተ መስቀል በትምህርተ መስቀል ነው ሲጠረዝ በዘፈቀደ እንዲያው ዝም ብሎ ወጥረው ገትረው ብቻ የሚደበድቡት አይደለም። ሲጠረዝ ራሱ ዙሪያው በሙሉ እያንዳንዷ ትምህርተ መስቀል ናት። በትምህርተ መስቀል ነው የሚጠረዘው። ትምህርተ መስቀል የሚታሰብበት ነው። ከበሮውን ስንመለከት ከወዳፉ በጣም ሰፊ አፈጋን ይባላል። ወደ እንትኑ ደግሞ ወደ ኋላው በጣም ጠባብ ነው። ይሄ ደግሞ ምሉ ስፉህ ረቂቅ የነበረው መለኮት ጽበት የሚስማማውን ስጋ እንደተዋሃደ ለማጠየቅ እና እያንዳንዱ ምሳሌ ያለው ነው እንጂ ያለ ምሳሌ የተሰራ ያለ ምሳሌ እንዲሁ ለዜማ ማድመቂያ ለማህሌት ማሞቂያ ተብሎ የተደረገ ምንም ነገር የላትም ቤተክርስቲያኗ። እያንዳንዷ ቅንጣት መጽሐፍ ቅዱሳዊ መልስ አላት። እያንዳንዷ በመጽሐፍ ቅዱስ መጽሐፍ ቅዱስ መሰረት አድርጋ የተሰራች ናት ማለት ነው ቤተክርስቲያኗ። ስለዚህ ሁሉም በምሳሌ የተሰራ ሁሉም በምሳሌ የተደረገ ነው ማለት ነው። እያንዳንዱ ለጸናጽሉ ምሳሌ ያለው፣ ለከበሮ ምሳሌ ያለው፣ ለመቋሚያው ምሳሌ ያለው ነው። ክቡር ዳዊትም ሰብሕዎ በመዝሙር ወበመሰንቆ፣ በመዝሙርና በመሰንቆ እግዚአብሔርን አመስግኑት ብሎ መዝሙር 150 ላይ በቃሉ ተናግሯልና ስለ ከበሮ ብዙ የተነገረ አለ። እንዲሁ በዘፈቀደ የተሰራ አይደለም፣ መጽሐፍ ቅዱሳዊ ምሳሌ ያለው ነው ማለት ነው።
ሊቃውንተ ቤተክርስቲያን ሲዘሙ ያለቅሳሉ፣ በጣም ተመስጦ ውስጥ ይሆናሉ፣ ያነባሉ። ሲጸነጽሉም እንደዛው ከበሮም እየመቱ የሚያነቡ አባቶች ገጥመውናል። ያ እንግዲህ አሁን እንዳሉት ከሚስጥሩ ጋር መዋሃዳቸው ይመስላል። በእርግጥ አሁን ከበሮ መጨፈሪያም እየሆነ መጥቷል። በየመድረኩ በየአውደ ምሕረቱ የሚያዩት ነው። አንዳንድ ጊዜ የሚታዩ ከበሮ አመታቶች አሉ። ከስርዓተ ቤተክርስቲያን አንጻር ምን ያህል ያስኬዳል የሚለውን እርስዎ ይጨምሩበታል እና በዛ ልክ ሊቃውንቱ የሚያለቅሱበት የሚያነቡበት ከሆነ እውነትም አሁን እርስዎ እንዳሉት የክርስቶስን መከራ እያሰቡ በዛ ውስጥ ተዋህዷቸው ነው የሚኖሩት ማለት ነው ሊቃውንቱ። ስለዚህ እዛው ጋር አሁን ጨምረው እንትን እንዲሉ እንዲያሳስቡልኝ የምፈልገው ነገር እነዛ ሊቃውንተ ቤተክርስቲያን የሚያለቅሱበትን የሚያነቡበትና የሚመሰጡበትን ከበሮ፣ መቋሚያና ጸናጽል አሁን ላይ ያለ አግባብ የሚያሽከረክሩ፣ የሚዘሉ፣ እስክስታ የሚመቱ አንዳንድ አገልጋዮች ብቅ ብቅ ማለት ጀምረዋል እና ለእነሱ ምን ያህል ምን መልእክት ያስተላልፉላቸዋል? ተገቢ ነው ወይስ አይደለም?
ማህሌት ቅድም እንደተናገርኩት ተመስጦ አለበት። ከተመስጦ የተነሳ እንዲያው ከመለወጥ የተነሳ ከሆነ ደስ ይላል። ወይም ያድንቁኝ ይወቁኝ እንዲያው ተብሎ እንዲያው ለተሪዮ ለአስተሪዮ እንዲያው እታይ እታይ ለማለት የሚሰራ ካለ ይሄ በጣም ትክክል አይደለም። ይሄ ሊታረም ይገባዋል። ይወቁኝ ያድንቁኝ እንዲያው ከሰው ተለይቶ ከሰው ሙቆ ከሰው ደምቆ ለመታየት ከሰው የተለየ ለመምሰል ሙሉ ለሙሉ እንዲያው አለ አይደለም እወቁኝ እወቁኝ ያመጣል ደብቁኝ ይባላል። እና ይሄ አንዳንድ ጊዜ መታረም ያለባቸው ነገሮች አሉ። እንዲህ መሆን የለበትም። አንድ ሊቅ ይህን የታዘቡ ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳ ጊዜ መጀመሪያ ትንሣኤውን ያዩ ቅዱሳት አንስት ናቸው። እና የትንሣኤ አካባቢ ይህንን ያዩ እንዲያው ለተሬው ብሎ እንዲያው ሴቱ ከቦ ሲያጨበጭብ እልልታ ሲበዛ ከበሮ የሚይዝ ደቀ መዝሙር አይተው አጋጣሚ የኔታ ዘራ ዳዊት ናቸው። እንደው እኔ ታላቁ ሊቀ መምህራችን ረዳ ጊዮርጊስ የቅኔ መምህርና አኀዘ ከበሮ ትንሣኤ አንስተ ነጺሮ የሚል ቅኔ ሲያደርጉ ትዝ ይለኛል። እንግዲህ ሴቱ ሲመጣ አይቶ ይወቁኝ አድንቁኝ ብሎ ያጨብጭቡልኝ ሊበሉኝ ብሎ እንዲህ የሚያደርግ ካለ ይሄ በእውነቱ ዓላማውን ስቷል ማለት ነው። መታረም አለበት። ሙሉ ለሙሉ ለክርስቶስ ቅድም ተናግሬዋለሁ። ያቆምንበት ወዴት፣ አገልግሎታችን እንዴት፣ ለማን፣ ለምን፣ ስለምን እንደምንዘምር ማወቅ መቻል አለብን። ከማን ፊት እንደቆምን አስቦ ነው ማገልገል ያለበት እንጂ እንዲሁ ለተሪዮ ለአስተሪዮ መሆን የለበትም። እና እንዲህ እንዲህ ያለው መስተካከል የሚገባው ይሆናል። ለተመስጦ የተነሳ እንዲያው ከማይነቱ ድንገት ተለውጦ እንዲያው ከመለወጡ የተነሳ በተመስጦ ያደረገ ካለ ደግሞ ያ እግዚአብሔር ደግሞ መቼስ አቀባበሉን ያውቅበታል። እሱ አጣሞ ቢነግሩት አቃንቶ የሚሰማ አምላክ ነው። ከተሪዮ የጸዳ ሊሆን ይገባዋል። ለማን ናቸው?
መልካም። ይሄ በአገልግሎታችን የምናየው ዜማው ከማሕሌቱ ጀምሮ ቅዳሴውም ሁሉም ነገር የቅዱስ ያሬድ ድርሰት ነው። እሱ ደግሞ ከመላእክት ያንን ዜማ ሰማው፣ ከመላእክት ቀዳው፣ ከመላእክት ተማረው ነው የሚባለው የቅዱስ ያሬድ ዜማና አሁን በትክክል እየሰማ ነው ያለው ዜማ በትክክል የመላእክት ዜማ ነው ወይ? መላእክት አሁንም ይህን ዜማ ይጠቀሙበታል ወይ?
ጥሩ ነው። እንግዲህ ቅዱስ ጳውሎስ በመልእክቱ ላይ ለሁለተኛ ለቆሮንቶስ ሰዎች በጻፈው መልእክቱ ለቆሮንቶስ ሰዎች ሁለተኛው የቆሮንቶስ መልእክት ላይ ምዕራፍ 12 ከቁጥር 2 ጀምሮ ይመስለኛል አለው ቃል፣ እንዲህ የሚል ቃል አለው። ወርኢኩ ብእሴ ምእመነ ይላል። ብእሴ ምእመነ በክርስቶስ ያመነ አንድ ሰውን አየሁ ይላል። አንድ ሰው አውቃለሁ። አአምር ብእሴ ምእመነ በክርስቶስ እመሂ በስጋሁ ወእመሂ ዘእንበለ ስጋሁ እንዳኢ፣ በስጋው እንደሆነ ያለ ስጋውም እንደሆነ አላውቅም፣ እግዚአብሔር ያውቃል፣ እግዚአብሔር ያአምር ይላል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። ያ ሰው እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውንም ሰው አውቀዋለሁ፣ ሰውየውን አውቀዋለሁ አለ። በስጋው ይሁን በነፍሱ፣ ምክንያቱም ራሱ ነው፣ ራሱ ጳውሎስ ነው። እኔ እንደዚህ ተመስጬ አየሁ እንዳይል ውዳሴ ከንቱ ሊሆንበት ሆነ። አርቆ ነው ጽፎ እየነገረን ያለ። ራሱን ደብቆ ራሱን አርቆ ያየውን ምስጢር ግን ማካፈል ስላለበት እየነገረን ያለ። እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውንም ሰው አውቀዋለሁ፣ በስጋው እንደሆነ ወይም ያለ ስጋው እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ ይላል። የማይነገረውን ቃል ሰማ ይለዋል። እና ቅዱስ ጳውሎስ ራሱን እንደዚህ አድርጎ አርቆ ያየውን ምስጢር ነግሮናል። ቅዱስ ያሬድም ከማዕረገ ጳውሎስ፣ ከስልጣነ ጳውሎስ፣ ከክብረ ጳውሎስ የደረሰ የበቃ ሊቅ ነውና ተመስጦ ወደ ሰማይ ሄዶ የመላእክትን ዝማሬ ሰምቷል። ምን ብሏል? በዜማው ላይ ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን፣ ከቅዱሳን መላእክት በሰማይ የሰማው ዜማ ዋይ ምን ይረቅ ምን ይደንቅ ብሎ አድንቋል። እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ። በነቢዩ በኢሳይያስ ቃል እንደሚያመሰግኑ ሰምቷቸዋል። ነቢዩ ኢሳይያስም ይህንን ነው የተናገረው። እግዚአብሔርን አየሁት ብሎ ትንቢተ ኢሳይያስ ምዕራፍ 6 ላይ ንጉሱ ይፈራው ያከብረው የነበረ ዖዝያን በሞተበት ዘመን እግዚአብሔርን በዙፋኑ ላይ ተገልጾለት አይቶታል። በአምሳለ ንጉሥ ተገልጾለታል። በዚያም እሱ ብቻ አይደለም፣ አገልግሎቱ ጭምር መላእክት ከበውት እንደሚያመሰግኑት ቅዱስ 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 እግዚአብሔር ፍጹም ምሉእ ሰማያት ወምድረ ቅድሳተ ስብሐቲከ፣ እነሆ ምስጋና በሰማይ በምድር የመላ ነው፣ ቅዱስ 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 እያሉ አንድነትን ከሶስትነት ሶስትነትን ከአንድነት ለይተው በአካል ሶስት በመለኮት በስልጣን በአገዛዝ አንድ ብለን የምናመልከውን አምላክ ተገልጾለት ሙሉ ለሙሉ ሰብኳል። እና ቅዱስ ያሬድም ያንን የኢሳይያስን ራእይ የቅዱስ ጳውሎስን ራእይ ነበር ያየውና በዚያ ዜማውን ሰምቶ ዋይ ዜማ መላእክት በዜማ ሲያመሰግኑ ሰምቶ በጣም ተደንቆ እንደዚህ ብሎ ተናግሯል። እንግዲህ እና መላእክት ሲያመሰግኑ በጣም ይሰማቸው ነበር። ሰማዕኩ ድምፀ ክነፊሆሙ እያለ ሙሉ ለሙሉ ሲያመሰግኑ ድምፃቸው ክንፋቸውን ሲያራግቡ ሲያሸበሽቡ ይሰማቸው ነበር። እና ያንን ነው የሰማው፣ ያንን ነው ያዜመው፣ ያንን ነው ያመጣልን። ሰማያችን ሰማያዊ ነው ዜማችን። በሌላም ቦታ ምስጢረ ዕርገቱን ሲናገር ዐቢይ ዜማ ተሰምዐ በሰማይ እንዘ የዐርግ ወልድ ዲበ መንበሩ። አዎ ወልድ ወደ ዙፋኑ ሲያርግ፣ ወደ ቀደመ ክብሩ ሲያርግ፣ ከሰማየ ሰማያት የወረደው ከቅድስተ ቅዱሳን ከንጽሕተ ንጹሐን ከቤዛዊተ ኩሉ ዓለም ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አንድ አካል አንድ ባህሪ ሆኖ በተዋሕዶ የተወለደው በየጥቂቱ ያደገው ምድረ ግብፅ የተሰደደው በየጥቂቱ ያደገው በዮርዳኖስ የተጠመቀው 40 መዓልት 40 ሌሊት የጾመው 3 ዓመት ከ3 ወር ወንጌልን ዙሮ ያስተማረው በመልዕልተ መስቀል የተሰቀለው የሞተው የተነሳው ወልድ ሲያርግ ወደ ባህሪ ወደ ቀደመ ክብሩ ወደ ሰማይ ሲያርግ በዚያን ሰዓት ኩሎሙ መላእክት ትንሣኤው ዘመሩ። መላእክቱ በሙሉ ስለ ትንሣኤው ስለ ዕርገቱም እየዘመሩ ሲያመሰግኑት ሰምቶ ዐቢይ ዜማ ተሰምዐ በሰማይ ብሏል። ታላቅ ዜማ በሰማይ ተሰማ ብሏል። እና ቅዱስ ያሬድ በቅቶ ነጽቶ ሰምቶታል። እኛ ደግሞ እየተማርን አግኝተነዋል። በቅብብሎሽ እስካሁን ድረስ ደርሶልናል። ጽኑዓን ሊቃውንቶቻችን ብራና ዳምጠው ቀለም በጥብጠው ታግሰው ያንን ረሃቡን፣ ጽሙን፣ መከራውን ታግሰው እስከዚህ ድረስ አቀባብለው አድርሰውልናል። በቅብብሎሽ እዚህ ደርሷል እና ዜማችን ሰማያዊ፣ ዜማችን መላእክታዊ ነው። የመላእክት ዜማ ነው።
በጣም ጥሩ። ከዚሁ ጋር ተያይዞ አሁን ያለው ዜማ ከዕለተ ምጽአት በኋላ በሰማይም የሚቀጥል ነው ማለት እንችላለን። ምክንያቱም አሁን ስብከተ ወንጌል አንድ መምህር የሚሰብከው የሰው ልጅ ለማዳን ነው። የሰው ልጅ ወንጌሉን ሰምቶ ቃሉን ሰምቶ እንዲድን ነው። ስለዚህ ከዕለተ ምጽአት በኋላ ያው እንደ ስራችን ይከፈለናል እንጂ ተሰብከንም ለመመለስ እድል አይኖረንም። ስለዚህ ይሄ የመላእክት ዜማ ከሆነ፣ መላእክት ሲያመሰግኑበት የነበረ ዜማ ከሆነ፣ አሁንም እያመሰገኑበት ያለ ከሆነ ከዕለተ ምጽአት በኋላ ይህች ዓለም ካለፈች በኋላም ይሄ ዜማ የቅዱስ ያሬድ ዜማ በሰማይ ቤትም የሚቀጥል ነው ወይ?
በጣም ጥሩ ጥያቄ ነው በእውነቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲያው ግብዞች ሰዱቃውያንና ፈሪሳውያን መጥተው ስለ ትንሣኤ ሙታን ጠይቀውታል። በሚጠይቁበት ጊዜ እንዲያው ተርታ ተርታ ነገር ነው፣ ሌላውን ልትወው ዝቅ ብሎ ያለውን ብቻ ነው የምናገረው። አንዳንዶቹ ትንሣኤ ሙታንን ያምናሉ፣ ነገር ግን ተነስተን እንደገና አግብተን ተጋብተን ተዋልደን እንኖራለን ይላሉ። ፈሪሳውያን ናቸው እነዚህ። ሰዱቃውያን ደግሞ ሙሉ ለሙሉ አልቦ ትንሣኤ ሙታን፣ የሙታን መነሳት የለም፣ ሰው እዚያ በኋላ ፈርሶ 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 ይቀራል ይላሉ። በዚህ ጥላቻ ነበርና መጥተው ጠየቁ ስለ ትንሣኤ ሙታን። በማቴዎስ ወንጌል ምዕራፍ 22 ላይ ተጽፎልናል። ስለ ትንሣኤ ሙታን መጥተው በሚጠይቁት ጊዜ ስለ ጋብቻ ስለምን ስለምን ነበር ያነሱለት። ያንን እንዲያው ጊዜው ስላልሆነ ተዋለሁ። ሲያነሱለት እሱ ምን አለ? ስሕትክሙ በኢያእምሮ መጻሕፍት ወኢ ኃይለ እግዚአብሔር፣ መጻሕፍትን ባለማወቅና ባለመማር ባለመመርመር የእግዚአብሔርን ኃይልን ባለማወቅ ተሳስታችኋል። ወአመሰ ይትነሥኡ ሙታን፣ ሙታን በሚነሱበት ጊዜስ አያገቡም አይጋቡም። አላ ከመ መላእክተ እግዚአብሔር ይከውኑ በሰማያት፣ በሰማይ እንደ እግዚአብሔር መላእክት ይሆናሉ እንጂ። ይሄ ሙሉ ለሙሉ ይሄ ሕይወታችን ነው። እዚያ ወዲህ እንደ እግዚአብሔር መላእክት ሆኖ መኖር ማመስገን ነው። ያ ደግሞ ማህሌት ነው። ያን ጊዜ ስብከት እንዳይሰበክ ያን ጊዜ ተሰብኮ እንደገና ተምሮ እንደገና ተመልሶ አምኖ የሚድን የለም። አብቅቷል። ሁሉም አብቅቷል። ያን ጊዜ ቅዳሴ እንዳይቀደስ ያን ጊዜ ቆርቦ የሚድን የለም። ሁሉም ተጠናቋል፣ አብቅቷል። ያን ጊዜ እንደ እግዚአብሔር መላእክት ይሆናሉ። ስለሆነ አገልግሎታችን እንደ እግዚአብሔር መላእክት ነው። እዚያ በኋላ አባቶቻችን እንዲያው መጽሐፍ ካጠራረዛቸው ጀምሮ ይደንቁኛል። አንዳንድ ጊዜ በጣም ነው የምደነቀው። እንዲህ በእውነቱ መዝሙረ ዳዊትን ይጽፉና መኃልየ ነቢያትን፣ መኃልየ ነቢያትን ይጽፉና እንዲያው በጣም ከመኃልየ ሁሉ የሚበልጠው ምስጋና መኃልየ መኃልይ፣ ከመዝሙሮች ሁሉ የሚበልጥ መዝሙር፣ ከምስጋና ሁሉ የሚበልጥ ምስጋና ብለው መኃልየ ሰሎሞንን ይጽፋሉ እና በዚያ ይደመድማሉ። ስለዚህ ያን ጊዜ በመላእክት ዜማ በመኃልይ ይሴብሑከ በኪዳንም ተነግሯል። አገልግሎታችን ሁሉ ሲባል ሰዓታቱ ትጉ ሲቆም ሁሉም ሲባል ያድርና መጨረሻው ኪዳን ነው። በመኃልይ ይሴብሑከ የተባሉት እነዚያ እና በማህሌት ማህሌተ መላእክት አይቋረጥም፣ ምስጋና አይቋረጥም። መጨረሻው ሕይወታችን ማህሌት ነው፣ ምስጋና ነው። እንዲያው አንድ ታላቅ ሊቅ እንዲያው በእውነቱ ይህንን አድንቀው ሲናገሩ ሰምቻቸዋለሁ። እና ያችን የመጨረሻችን ሕይወታችን እኛ ኢትዮጵያውያን ዕድለኞች ነንና በቅዱስ ያሬድ በኩል ትንሽ በማንኪያ መጥቶ አቀመሰን አሉ። የዛሬው ማህሌት እጅግ በጣም ትንሽ መጠነኛ፣ የኋላው ማህሌት ግን መጨረሻ ተመስጦ የማያልቅ፣ ለዘላለም ደስታው የማያልቅ፣ ፍስሐ ዘኢይትዌዳእ ዘቦቱ እኮ ነው። የማያልቅ ደስታ ያለው እሱ እኮ ከእሱ ዘንድ ነው። እና የማያልቅ ደስታ፣ የማያልቅ ምስጋና፣ የማያልቅ ማህሌት ነው ያን ጊዜ። የዛሬው በመጠኑ ያው ጊዜ ያለው እርግጥ በእውነቱ ቅድስት ቤተክርስቲያኗ አርአያ ዘበሰማያት ስለሆነች ይቺ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ ለየት ያለ ክብር ስላላት በእውነቱ ሌሊት ሊቃውንቶቻችን መልኩን ቁመው አድረው ጾም ቀን ከሆነ በመዓልት ደግሞ አደራረሱ ሁሉ ቁመው ውለው ያ ሁሉ ጊዜ አልበቃቸው ብሎ ይቋረጣል እንጂ ማህሌቱ አያልቅባቸው። በእውነቱ ቤተክርስቲያኗ አርአያ ዘበሰማይ ናት። እንዲሁ አርአያ ሰማይ ናት። ወሶራርያ ዘበአርአያ ሰማይ፣ በአርአያ ሰማይ የታነጸች የተሰራች ስለሆነች ዘወትር እግዚአብሔርን ታመሰግነዋለች። በአንድ ራጉኤልን፣ ልደታን የእመቤታችን መወለድ ምክንያት አድርጋ ዮሐንስን በዓልም ሊሆን ይችላል። በሚከበርበት ቦታ በእስጢፋኖስም የሚከበርበት ቦታ አለ በአንድ በአንድ እና በሁለት የሚከበረውን በሁለት፣ በሶስት የሚከበረው በዓታን፣ በአራት ቅዱስ ዮሐንስ ወልደ ነጎድጓድን፣ በአምስት አቡነ ገብረ መንፈስ ቅዱስን፣ ጴጥሮስ ጳውሎስ ሐዋርያትን፣ በስድስት ቅድስት አርሴማ ወዘተ። በዚያ በዕለተ በዓለ ግዝረት የሚከበርበት የኢየሱስ ቦታ አለ። በዓለ ግዝረት ምክንያት አድርጋ፣ በሰባት በዓለ ስሉስ ቅዱስ ምክንያት አድርጋ፣ በስምንት በዓለ ኪሮስ፣ አቡነ ኪሮስ እንደዚህ ምክንያት እያደረገች የሚውሉ ቅዱሳን ሁሉ ምክንያት እያደረገች በዚህ ዕለት ሁሉ የሚመሰገነው ማን ነው? እግዚአብሔር ነው። ምክንያቱም ሰዓታቱ ቢቆም ሀሌ ሀሌ ሃሌሉያ አአትብ ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ ብሎ እያንዳንዱ እንዲሁም ቅዱስ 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 ስነ ፍጥረትን መነሻ አድርጎ እያንዳንዱ ቅዱስ አባ ጊዮርጊስ ዘጋስጫ የደረሰው ድርሰት በሙሉ እግዚአብሔር ነው የሚመሰገንበት የሚገለገልበት። ቅዱሰ ቅዱሳን፣ ቅዱስ በቅዱሳን እግዚአብሔር የሚመሰገንበት ነው። ከዚያም ደግሞ ቅዱሳን በተሰጣቸው ክብር ልክ በቤቴና በቅጽሬ የማይጠፋ ስም እሰጣቸዋለሁ ብሎ ያከበራቸው ቅዱሳን በትንቢተ ኢሳይያስ ምዕራፍ 56 ላይ ከሴቶችና ከወንዶች ልጆች ይልቅ ስም የሚያስጠራ በቤቴ እና በቅጽሬ ውስጥ የማይጠፋ ስም እሰጣቸዋለሁ ብሎ የገባላቸው ቃል ኪዳን ስላለ ቅዱሳን ደግሞ ዝቅ ብሎ ሰአሉ ለነ ጻድቃን፣ ሰአሉ ለነ ሰማዕታት፣ ሰአሉ ለነ ቅዱሳን መላእክት እየተባለ ይመሰገናሉ። በማሕሌቱም በኩል እንደዚሁ የቅዱስ ያሬድ ልጆች ውሉደ ያሬድ በሙሉ ስቡሕ ወቅዱስ ብለው ጌታን ካመሰገኑ በኋላ ከዚያ ወደ ዕለቱ በዓል፣ የዕለቱን በዓል ካመሰገኑ በኋላ ወደ አደራረሱ ይሄድ እንደሆነ ይትፌሣሕ ልሳንየ በጽድቀ ዚአከ እግዚኦ ትከሥት ከናፍርየ ወአቡሄ አዕዳ ስብሐቲከ ሙሉ ለሙሉ ምስጋናው የጌታ ነው እንዳለ በሙሉ ማለት ነው። እና ማሕሌተ መላእክት የማይቋረጥ የዘላለም ሕይወት ነው። ስለዚህ የቅዱስ ያሬድ ማሕሌት በእውነቱ በዚህ ዓለም ሳይሆን በመጨረሻውም ዘመን ሕይወተ መላእክትን እንድንኖር የሚያስተምረን ነው።
ዜማ የማያውቁ ሰዎች ከዕለተ ምጽአት በኋላ ያላቸው ዕጣ ፈንታ ምንድን ነው?
በዚያን ጊዜ እውቀት በነፍስ እውቀት ተከፍሎ የለባትም። ነፍስ ለባዊት ነባቢት ሕያዊት ስለሆነች አላ ከመ መላእክተ እግዚአብሔር፣ ይህ እኮ የራሱ ቃል እኮ ነው። እንደ እግዚአብሔር መላእክት ይሆናሉ። ሲሰሩት ከኖሩ፣ በዘከሩት ዝክር፣ በሰጡት ምጽዋት፣ በጸለዩት ጸሎት፣ ባቀረቡት መስዋዕት፣ በመሳሰለው ሁሉ በሰናይ ምግባራቸው መላእክትን ይመስሏቸዋል። ይበቃሉ፣ ይገለጽላቸዋል። በዚያን ሰዓት ግልጽ እንጂ ስውር የለም። ይእዜሰ ከመ ዘበመጽሔት አለ ቅዱስ ጳውሎስ በመልእክቱ ላይ። ዛሬስ እንዲያው በድግዝግዝ መስዋዕት እንዲያው ፊት እንደማይ ያህል ነው። ያን ጊዜ ግን ገጽ በገጽ የሚታይበት ነው። እሱ ተገልጾ እየታየ ዜማው እንዴት እሱ ተገልጾ እየመጣ በምንም አይነት በዚያን ጊዜ ግልጽ እንጂ ስውር የለም።
በጣም ጥሩ። ሌሎች አኃት አብያተ ክርስቲያናት የቅዱስ ያሬድን ዜማ ለምንድን ነው የማይጠቀሙት?
እንደየእንትናቸው እንደየስልታቸው አላቸው። እኛ መቼም የታደለች ናት ቤተክርስቲያኗ፣ ለየት ያለ ስልት አላት። እግዚአብሔር ክብር ምስጋና ይግባው። ቅዱስ ያሬድ በኩል ቀጥታ እንዲያው ማሕሌተ መላእክት ነው የመጣልን። የእነሱ ደግሞ እንደየስልታቸው እንደ ውርድ ንባብም ይሁን እንደ ግዕዝ ዜማም ይሁን አላቸው። እንግዲህ ሁኔታ ስልት አላቸው። እኛ ባናውቀውም በቋንቋቸው በስልታቸው እያዜሙ የሚቀድሱበት እያዜሙ የሚያመሰግኑበት ምስጋና አላቸው።
የአብነት መምህራን ማሕሌቱን ቆመው ያድራሉ፣ ዜማውን ያዜሙታል። ትልልቅ ድርሰቶችን በቃላቸው ይዘው ለትውልድ ያስተላልፉታል። ነገር ግን ያን እነሱ የሚያውቁትን ነገር ተርጉመው አትተው በአውደ ምሕረት ሰብከው ለምእመኑ በማስተላለፍ በኩል አንዳንድ ጊዜ ትችቶች ይታያሉ። በዚህ በኩል የእርስዎ እይታ ምንድን ነው?
ጥሩ ጥያቄ ነው ይሄ። በእውነቱ ቀደም ሲል የነበረው ትንሽ በመካከል የተቋረጠ የሚመስል ነገር አለ። ያሬድ ሁሉንም ሰብኮታል። ቅድም እንደተናገርኩት ስለ ምናኔ ህድግዎ መንንዎ ለዝ ዓለም፣ ኧረ እንዲያው እንዳለ በሙሉ ተገሐሥ እምእኩይ ወግበር ሠናየ እያለ ምክሩን ሲያመጣው የቅዱስ ያሬድ፣ ይሄ ቅዱስ ዳዊት ክቡር ዳዊት መዝሙር ነው። ይህን ይጠቅስና ብሉዩን ሐዲሱን እየጠቀሰ ሲያመጣው ወትነብር ለዓለመ ዓለም፣ ለዘላለም ጸንተህ ትኖራለህ። ከክፉ ራቅ፣ መልካሙንም አድርግ፣ ለዘላለሙ ጸንተህ ትኖራለህ። ሀለዉ እለ ይቤሉ ንግበር እኩየ ከመ ንግበር ሠናየ። እንዲያውም አንዳንዶቹ እንዲያው ክፉ እንስራ፣ ክፉ ያደረገ እንዲያው በእጥፉ በጎ ነው የሚያገኝ እያሉ የሚሞኙ የሚያሞኙ የሚሰንፉ የሚያሰንፉ አሉ። እነሱን አትከተል። ህድግ ወልድየ ሚጥ ልበከ ስማዕ። አዎ እንዲህ አይነቱን ምክር ተው ወንድሜ፣ ልጄ እያለ ልጄ እያለ ይመክራል። አባት ነውና። ህድግ ወልድየ ሚጥ ልበከ፣ ልብህንም መልስ፣ ስማዕ ወግበር ቃለ መክብብ ዘይቤ። መክብቡ ሰሎሞን ያን ሁሉ ዓለምን የገዛው፣ ያን ሁሉ እንዲያው ማለት እስራኤልን የገዛው የእስራኤል ንጉሥ ሰሎሞን ያን ሁሉ ጥበብ የያዘው እሱ የተናገረውን ስማ እያለ መክብብ 1 ቁጥር 2 ላይ ያለውን ኩሉ ከንቱ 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 ንብረቱ ለዝንቱ ዓለም ኃላፊ፣ ሁሉ ከንቱ ከንቱ የከንቱ ከንቱ የዚህ ዓለም ኑሮ ቢያገኙ ቢያጡ ቢበሉ ቢጠጡ ቢዘንጡ ቢያጌጡ ዓለምን ቢገዙ ጌታ እንደተናገረው ምንት ይበቅዖ ለሰብእ ለእመ ኩሉ ዓለመ ረብሐ ወነፍሱ አጉለ፣ ሰው ነፍሱን ካጣ ዓለምን ቢነዳ ቢገዛ ምን ይጠቅመዋል? ዘላለማዊት ነፍሱን ካጣ፣ ይችስ ጊዜያዊት ናት። በዚህኛው ዓለም እንዲያው ቢቸገሩ ከርሞ ሰርቼ አገኛለሁ ተብሎ ተስፋ አለው። ቢያጡ እንኳን እንዲያው ወዳለው ተጠግቼ ሰርቼ እበላለሁ ተብሎ ተስፋ አለው። በዚያኛው ዓለም ግን አንድ ጊዜ ከተቸገሩ መፍትሄ የሌለው ችግር ነው፣ ዘላለማዊ ችግር ነው። በዚህ ዓለም እንዲያው ያለ ዳኛ ንጉሥ ቢገፋ እዲያ እንዲያው እሱ ይሻርልኛል ወይም ደግሞ እሱ ያልፍልኛል፣ እሱ ካለፈ በኋላ የተሻለ ይመጣልኛል ብሎ ተስፋ አለው። ወይም ደግሞ እሱ ባይሻር እንኳን ሹመቱ ባይሻር እሱ ወደሌለበት ሀገር ተፈናቅዬ ሌላ ሀገር ሁኜ እኖራለሁ ተብሎ ተስፋ አለው። እንደገና ደግሞ ባይሻር እንኳን ሙቶልኝ አርፈዋለሁ ይባላል። ባይሞት እንኳን ራሴ ሙቼ አርፈዋለሁ ተብሎ ተስፋ አለው። ቢያንስ እንኳን እንዲያው ራሴ ሞትና ያልፍልኛል ተብሎ ተስፋ አለው። ያልፋል፣ በቃ ሁሉም ያልፋል፣ የማያልፍ የለም በዚህ ዓለም። በዚያኛው ያለው ንጉሠ ነገሥት እግዚአ አጋዕዝት አምላከ አማልክት ንጉሥ ዘላለም ዘኢያይድዎ ስልጣኖ የተባለ ስልጣኑን የማይቀሙት የዘላለም ንጉሥ ወአልቦ ማኅለቅት ለመንግስቱ የተባለው ለመንግስቱ ፍጻሜ የሌለውም የተባለው ንጉሥ እሱ ግን አንድ ጊዜ እሱ ከፈረደ ከእሱ ፍርድ ተሽሮልኝ እንደው ከእሱ እስር ቤት እወጣለሁ እንዳይባል በመንግስቱ ሽረተ ባሕርይ ሞት የለበት። ሞቶልኝ አርፈዋለሁ እንዳይባል በፈቃዱ አንድ ጊዜ በለበሰው ስጋ ለእኛ ቢሞትም ለዘላለሙ የማይሞት ሕያው አምላክ ነው። ወይም ደግሞ እሱ ወደሌለበት ሀገር ተሰድጄ አርፈዋለሁ እንዳይባል አቅሙ የለም ጉልበቱ የለም እንጂ አቅሙ እንኳ ጉልበቱ እንኳ ቢገኝ እንዲያው እንደ ንስር ያለ ክንፍ ተገኝቶ በዚያ እየበረሩ ቢዞሩ ቢዞሩ እሱ የሌለበት ዓለም የለም። ቅዱስ ዳዊት እንደተናገረው አይቴኑ አሐውር እመንፈስከ፣ ከመንፈስ ሸሽቼ ወዴት እሄዳለሁ? ወአይቴ እጐይእ እምቅድመ ገጽከ፣ ከፊትህ ሸሽቼ ወዴት አመልጣለሁ? እመኒ ዐረጉ ውስተ ሰማይ ህየንተ፣ አቅሙ የለም እንጂ ወደ ሰማይ ብወጣ አንተ ነህ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ እንደው ወደ መቅ መውረድ አቅም የለኝም እንጂ ወደዚያ እንኳን ወደ ጥልቁ ብወርድ አንተ ነህ። ወእመኒ ነሣእኩ ክንፈ ከመ ንስር፣ እንደ ንስር ያለ ክንፍ ቢሰጠኝና ብዞር ብዞር ብበር ብበር በዚያም አንተ ነህ፣ አንተ የሌለበት ዓለም የለም እንዳለ እንደተናገረው ቢዞሩ ቢበሩ እርሱ የሌለበት ዓለም የለም። ሙቶልኛል አዎ ቅድም ብየዋለሁኝ። እንደገና ደግሞ ሙቼ አርፈዋለሁ እንዳይባል በነፍስ ሞት የለባት። አዎ ጌታ እንደተናገረው በቅዱስ ወንጌሉ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ሥጋችሁን የሚገድሉትን አትፍሩ፣ ወለነፍስክሙሰ ኢይክሉ ቀቲሎታ፣ ነፍሳችሁን ግን መግደል አይቻላቸውም ብሎ እንደተናገረው በነፍስ ምንም ፈጽሞ ሞት የለባት። ስለዚህ በዚህ ዓለም መጎዳትና በዚያኛው ዓለም መጎዳት በጣም የተለያየና የተራራቀ ነው፣ የተለየ ነው። ስለዚህ በዚህ ዓለም ውሱን ዓለም ነው። ስለዚህ በውሱኑ ዓለም ሲኖሩ ወስኖ ይቺ ለነፍሴ ይቺ ለከርሴ ብሎ አቅዶ መጓዝ ያስፈልጋል ማለት ነው። የፍጻሜውን ዓለም መጨረሻውን ማሰብ ያስፈልጋል። ለመጨረሻው መዘጋጀት ያስፈልጋል። ቅዱስ ያሬድ ሙላው ወንጌል እየወሰደ ይህን ነው ያዜመው በሙሉ። ድልዋኒክሙ ንበሩ፣ ድልዋኒክሙ ንበሩ እስመ ኢተአምሩ ጊዜ ይመጽእ ሐዳስ በዓለ ቤት እመሂ ሠርከ ወእመሂ መንፈቀ ሌሊት ወእመሂ ጎሐ ጽባሕ ድልዋኒክሙ ንበሩ እያለ ይመክራል፣ ያስተምራል። ወንጌልን ጠቅሶ ተዘጋጅታችሁ ኑሩ፣ ጌታ የሚመጣበት ሰዓት በምሽት ይሁን በመንፈቀ ሌሊት ይሁን ሲነጋ ይሁን አታውቁምና ተዘጋጅታችሁ ኑሩ እያለ ይመክራል፣ ያስተምራል ያሬድ። ስለዚህ ሁለንተናው ያሬድ ከዜማው ከአገልግሎቱ ከምስጋናው በላይ ምክር፣ ተግሳጽ፣ ምዕዳን ያለበት ሁሉን ሰብስቦ አቅፎ የያዘ ቅዱስ መጽሐፍ ነው የቅዱስ ያሬድ ዜማ በሙሉ።
ስለዚህ ሊቃውንቱ ያንን የሚያውቁትን ነገር ማውጣትና
ያንን ያውቁትን፣ አዎ እግዚአብሔር ባርከዎት። ሊቃውንቱ ያንን ሲዜሙት፣ ሲያዜሙት፣ ሲዘሙት፣ ሲጸነጽሉት፣ ሲያመረግዱት፣ ሲወርቡት ያደሩትን ወጥተው ለምዕመናኑ መስበክና መንገር ማስተማር አለባቸው። እርግጥ በአሁኑ ሰዓት ድርሻ ድርሻ አለው።
የማሕሌቱ ድርሻ አለው፣ የወንጌሉም ድርሻ አለው። በአሁኑ ሰዓት ሰባኪ ወንጌል ራሱን የቻለ አለ እንጂ ስብከተ ወንጌል በሌለበት መምህራኑ ያንን አገልግሎታቸውን ወጥተው ለሕዝቡ ግልጽ አድርገው ማስተማር መቻል አለባቸው። በቀድሞ ዘመን እንኳንስ ሌላ የመጽሐፍ መምህራኖቻችን ሳይቀር ጉባኤ ወንበር ዘርግተው ጉባኤ አስፍተው የሚያስተምሩት መድረክ ላይ ወጥተው ብዙ ጊዜ ማስተማር ብዙ ጊዜ እንትን አይሉም፣ አይታዩም። በአሁኑ ዘመን ግን እንደዚህ አይደለም። ሁሉ ግልጽ የሆነበት፣ ጥያቄ የሚያስነሳ፣ ጥያቄው መልስ የሚፈልግ ትውልድ ስለሆነ ለዚያ ለጥያቄው በቂ መልስ ቅዱስ ጴጥሮስ በመልእክቱ እንዳስተማረን ወድልዋኒክሙ ሀልዉ በኩሉ ጊዜ፣ ሁልጊዜ ተዘጋጅታችሁ ኑሩ ይላል። ከመ ታውስእዎሙ ቃለ ለእለ ይሴአሉክሙ በእንተ ዛቲ ተስፋክሙ፣ ስለ ዘላለም ተስፋችሁ ጥያቄ ለሚያነሱላችሁ መልስ እንድትሰጡ ዘንድ ተዘጋጅታችሁ ኑሩ እያለ ያስተምራል ቅዱስ ጴጥሮስ በመልእክቱና ተዘጋጅቶ ያንን ያዜሙትን የቆመውለት ያደሩለትን ጥቅሙን አሁን እንደተናገርኩት ምሳሌውን ከአማናዊ አማናዊውን ከምሳሌ አመስጥሮ አራቆ መንገርና ማስተማር ያስፈልጋል ነው በአሁኑ ሰዓት።
በጣም ጥሩ። ወደ መጨረሻው እየደረስን ነው። ስለ ሊቃውንቱ ብዙ ብለናል፣ ስለ ዜማውም ብዙ ብለናል፣ ስለ ቅዱስ ያሬድም እንደዛው ጥሩ ጥሩ ነገር ነግረውናል። በስተመጨረሻ ግን እነዚህ እንቁ የሆኑ መምህራን ዜማውን ለትውልድ የሚያሸጋግሩ፣ ማሕሌቱን ቆመው የሚያድሩ፣ አልፎ አልፎም ደግሞ ሰባኪ ወንጌል በሌለበት ራሳቸው መድረክ ላይ ቆመው የሚያስተምሩትን መምህራን ቤተ ክህነት ያውቃቸዋል ወይ?
እጹብ ጥያቄ ነው። ድንቅ ጥያቄ ነው። ያውቃቸዋል አያውቃቸውም ማለት አይቻልም። ያውቃቸዋል፣ የማያውቃቸው የሉም። ባይሆን እንኳን የሚገባቸውን ይከፍላቸዋል ወይ፣ የድካማቸውን ያስብላቸዋል ወይ የሚለው ጥያቄ ቢነሳ የተሻለ ይሆናል እንጂ ቤተ ክህነት ያው ከላይ እስከ ታች መዋቅር ስላለው ጠቅላይ ቤተ ክህነት፣ ጠቅላይ ሀገረ ስብከት፣ ከሀገረ ስብከት ወረዳ ቤተ ክህነት፣ ከወረዳ ቤተ ክህነት አጥቢያ ቤተ ክርስቲያን እያለች ቤተ ክርስቲያኗ መዋቅር ያላት ስለሆነ በዚያ መዋቅር በኩል እንኳን መምህራኑን ምዕመናኑን ሳይቀር በዳታ ቆጥሮ ለክቶ የሚያውቀውን ያውቃል፣ ይታወቃል በሚታወቅበት ሰነድ። ምክንያቱም መዝገበ ሕያዋን መዝገበ ሙታን ስላለ እንኳንስ መምህራኑን እያንዳንዱ ሕዝበ ክርስቲያኑን ሳይቀር ማወቅ ግድ ነው፣ ይታወቃሉ። የሚገባቸውን ያገኛሉ ወይ? ገና ነው። የሚገባቸውን አላገኙም። ሁላችንም የሚገባንን ባለንበት ብናገኝ ኑሮ ጉባኤያችን ፈተን ተማሪዎቻችን በትነን ለስደት አንዳረግም ነበር። ገና ነው። መረቡ ወደ ታች ድረስ አልተዘረጋም። የሚገባቸውን አላገኙም። ምክንያቱም የእነሱ ድካማቸውን የሚገባቸውን ልክፈል ብትል ቤተክርስቲያኗም አትችልም፣ እንዲሁ አይቻልም። የእነሱ በምድራዊ ደመወዝ የሚለካ አይደለም ስጦታቸው በሙሉ። በሐዋርያት ወኪል ሆነው የሐዋርያትን ስራ እየሰሩ ያሉ ስለሆኑ ራሳቸው አርሰው፣ ራሳቸው ቆፍረው፣ ራሳቸው አርመው፣ ራሳቸው አምርተው ቤተሰባቸውን እየመሩ ሌሊት እያስተማሩ ቀን እያስተማሩ እንዲህ በጣም በጣም እኮ ከባድ ነው። የዘመናዊ ትምህርቱን ያየነው እንደሆነ በ period በ period ተከፍሎ ያችን ክፍለ ጊዜውን ክፍለ ጊዜውን እየገባ እየወጣ ነው የሚያስተምር። ያን ሁሉ ይህን ሁሉ ይህን ያህል ክፍል አስተማርኩ ቢል፣ ዩኒቨርሲቲ አስተማርኩ ቢል በ period በ period እየተከፈለ ነው። የእነሱ ግን ሙሉ ለሙሉ ወንበር ዘርግተው አትሮንስ ተዘርግቶ ከዚያ የእግዚአብሔር ማዕድ ነው። ያን አቋርጠው አይነሱ። ያንን ላለማቋረጥ ሲባል ቀን ሙሉ ከሚመች ወንበር ላይ እንኳን አይደለም፣ ከማይመች ከድንጋይ ላይ ተቀምጠው እንዲሁ ከማይመች ወንበር ላይ ተቀምጠው ቀኑን ሙሉ እጥፍ ብለው ወገባቸውን አጥፈው ሲያስተምሩ ውለው ያ ደግሞ አይበቃቸውም። ማታ ደግሞ የማታ ትምህርት የሚባል አለ። ማታ ሲያስተምሩ አምሽተው ሌሊት ደግሞ የሌሊት ትምህርት የሚባል አለ። ሌሊት ደግሞ ተነስተው ደግሞ የቃል ትምህርቱን ሲያስተምሩ ያንን ሁሉ አድረው ደግሞ አገልግሎቱ አለ። የእግዚአብሔር በዚያን ጊዜ ደግሞ ሲደወል ደግሞ ወደ እግዚአብሔር ቤት አገልግሎት ሄደው ያንን ደግሞ ሲያገልግሉ አድረው ሲያገልግሉ ውለው ሌትም ቀንም የእግዚአብሔርን ቃል በመንገር በማስተማር ሌትም ቀንም እግዚአብሔርን በማገልገል የሚውሉ የሚያድሩ የእነዚህም በዚህ ልክ መዝነን ሰፍረን እንቁጠር ምን በዶላር ይሁን በዩሮ ይሁን በፓውንድ ይሁን ወይም ደግሞ በወርቅ ሚዛን ይሁን አይታወቅም። የነሱ በዚህ የሚለካ አይደለም።
እንደው ለእንትኑ እንዲመቸን የኔታ እርሰው ጉባኤ ቤት ተክለው ሲያስተምሩ ነበር። እኔም ልጅ ሆኜ አውቃለሁ። ብዙ ደቀ መዛሙርት ነበሩት። ያንን ጉባኤ ቤት ፈተው ነው ወደዚህ ወደ አዲስ አበባ የገቡት። ያኔ ስንት ነበር የሚከፈሉት? ሌላ ጥያቄ ስላለኝ ለዛች መነሻ እንዲሆነኝ ነው።
እኔ በመጀመሪያ ጉባኤ ዘርግቼ ሳስተምር ምንም ምን ደመወዝ አልነበረኝም። ደመወዝም ምን እንደሆነ እኔ የማውቀው ነገር የለኝም፣ አላውቅም። ለእናንትየው ይጠቅማል አይጠቅማል ሌላው እንዲሁም ቤተክርስቲያኗ እየተሰራች ስለነበረ አልፎ አልፎ ሲጠይቁኝ ተው ቤተክርስቲያኗ ትፈጸም፣ እኔ ያው እንደዚህ ለእኔ አትጨነቁ ነበር የምለው። በምንም ነገር ደመወዝ የምትባል ፈጽሞ አላውቅም ነበር። ከዚያ ቀጥሎ ትንሽ ቆይቼ ስጡ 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 ተብሎ 15 ብር አደረጉልኝ። በጣም የሚያስቅ ነገር ነው። አንዳንድ ጊዜ ሊያወሩትም ያስቃል። እና ይህንን ሲሰማ ህዝቡ ይወደኝ ስለነበር ትንሽ ትንሽ ደግሞ ለህዝቡ ማስረዳቱ የሚጠቅመው ለዚህ ነው። በልማት በኩል ቤተክርስቲያኗን ለመደገፍ ጥረት አደርግ ነበረ። ተማሪው ብዛት ስለነበረው ቤተክርስቲያኗን እንደው ድርብ ድሞ እንደው ከድሞ ሌላ ሌላ ድሞ እያደምኩ ቤተክርስቲያኗን እያስፋፋው አትክልትም ምንም እያተከልኩ በተቻለ መጠን ቤተክርስቲያኗን በማስፋፋት ህዝብ ያየኝ ስለነበር፣ ያን ስራዬን ይመለከት ስለነበር፣ አገልግሎቱን ደምቆ ያየው ስለነበር፣ እንደገና ደግሞ ወጥቼ ደግሞ ትንሽ በመጠኑ ያችን የዕለቷን ታሪክ የስብከት ዘዴ ብዙ ባልማርም የዕለቷን ታሪክ እንኳን ተርኬ በዓሉ ይሄ ነው ብዬ አስረዳ ስለነበር፣ በዚያም በዚያም ብሎ ህዝቡ በጣም ድካሜን ያውቀው ስለነበር ለዚህ ሰው ደማውዝ ስጡልን፣ የማሰጡ ከሆነ እኛ አውጣተን እንሰጣለን ብሎ ህዝቡ ተነሳ። ህዝቡ በጣም አምጾ ተነሳ። አመፅ አይደለም፣ በእውነት እንዲያው መልካም ምክር ነው፣ መክሮ ተነሳ። በዚህ ጊዜ ሰበካ ጉባኤው ተነስቶ ምክር ያዘ። ይህንን 60 ብር 100 ብር ስጡልን ተባለ፣ አንችልም አለ። ሲባል ሲባል ተሟግቶ ተሟግቶ 60 ብር ስጡልን ተባለ፣ ይህንንም አንችልም አለ። እዚህማ በታች ምን ልትሰጡት ነው፣ እኛ ራሳችን እንሰጠዋለን ብሎ ተነሳ። እንደገና ደግሞ አንዳንድ ትንሽ መቼስ አንዱ በአንዱ ይቀና የለ፣ ቅናት ያለባቸው ደግሞ ትንሽ የምጠቀም መሰላቸውና እንግዲህ እኛ እንሰጠዋለን ብለው 40 ብር እንስጠው፣ እዚያ በላይ የለንም፣ ቤተክርስቲያኑ አትችልም ተባለ። 40 ብር ተተከለልኝ። ያቺ 40 ብር ጥቂት ጊዜ ገብረው ትንሽ ጊዜ እንደው ከሰጡኝ በኋላ ቅናት የዟቸው ደግሞ ሊለምድ ነው፣ እዚሁ ሊኖር ነው፣ ሊተከል ነው ብሎ የቀኑ ደግሞ ተነሱና ያችንም ደግሞ እንደገና ደግሞ ወዳልሆነ አቅጣጫ ቀየሯት። ጭቅጭቅ አስነሳብኝ። ጭቅጭቅ አልወድም፣ ጥዬ መጣሁ።
45 ብሩ ማለት ነው።
40 ብር እንጂ 40 ብር።
40 ብር።
40 ብር ከበደን ብለው።
የዛሬ ስንት ዓመት ነው ይሄ?
የዛሬ ስንት ዓመት ነው? 20 ዓመት አልፎታል። ምክንያቱም 91፣ 92፣ 93፣ 94፣ 95፣ 96፣ 97፣ 98 ድረስ ነው እንግዲህ።
ስለዚህ 98 ላይ 40 ብር ይከፈለውት ነበር።
ይህን ሳደርግ የነበረው። 40 ብር ነበር።
መልካም። አሁን ወደ ጥያቄ መጥቶልኛል። ቤተ ክህነት ያውቃቸዋል ወይ? ጥያቄ ከዚህ አንጻር ነው። ከዳታው አንጻር ምን ያህል መምህራን አሉ የሚለውን ሳይሆን ቤተ ክህነት ያውቃቸዋል የሚለው ከዚህ አንጻር ነው። አሁን መምህራን እየተራቡ አይደለም ወይ? ይህንን የቤተ ክህነቱን መልስ እንዲመልሱልኝ ሳይሆን እርስዎ ያለፉበት ችግርም ስለሆነ አሁንም በግልም እንደሚንቀሳቀሱ ስለማውቅ ለአንዳንድ መምህራን በጎ አድራጊዎችን እያስተባበሩ ደሞዝ እንደሚያስከፍሉ አውቃለሁ፣ መረጃው አለኝ። በዛ ልክ ስለሚሄዱ እርስዎ አስተያየቱን ሰጥተው እንዲያልፉበት ነው። እና ቤተ ክህነቱ እነዚህ መምህራን እንግዲህ ለአንድ እርስዎ ያኔ ቅኔ ነው ሲያስተምሩ የነበሩት፣ ለአንድ የቅኔ መምህር 40 ብር ከፍሎ አውቃቸዋለሁ ማለት ይከብዳል። እና መምህራኑ እየተራቡ ቢታመሙ ጸሎታቸው ይጠብቃቸዋል እንጂ የሚታከሙበት የለም፣ ልጅ ወልደው የሚያሳድጉበት የለም። ቅድም እንዳሉት አገልግሎቱ 24 ሰዓት ነው። ከዛም አልፎ አንዳንዶቹ መሬት ካገኙ እያረሱ እያረሙ ያስተምራሉ። እና በዛ ችግር ውስጥ ሲያልፉ ቤተ ክህነቱ አዲስ አበባ ያለችውን ቤተ ክርስቲያን ብቻ እያየ አልረሳቸውም ወይ? ያውቃቸዋል ማለት እንችላለን ወይ?
ትክክል ነው። ጥሩ ጥያቄ ነው። ይህ ጥያቄ ተደጋጋሚ ተነስቷል። በሰበካ ጉባኤ ስብሰባ በዓመት በዓመት የአብነት መምህራን ጉዳይ ሳይነሳ ውሎ አድሮ አያውቅም። ግን እንደሚገባው አልተደረገም። ገና ነው። አሁንም በረሃብ አሁንም በችግር የሚጠበሱ መምህራን እንዳሉን ይታወቃል። ቤተክርስቲያኗ መጠነ ሰፊ ከመሆኑ አንጻር ቤተ ክህነቱ ይመድባል። የተወሰነ ስንት ሚሊዮን እንደሆነ ባላውቀውም የአብነት መምህራን ተብሎ ይመደባል። አንዳንዶቹ እንዲሁም ለስንቱ ልናደርሰው ነው በሚል ለአብነት መምህራን ህንፃ መገንቢያ ምናምን እያሉ ለልማት ለሀገሩ ስብከቱ ልማት እያሉ እዚሁ ያውሉታል። አንዳንዶቹ በመጠኑ የሚያካፍሉም አጋጥሞናል። 10 ዓመት አካባቢ ለአብነት መምህራን እንዲያው አጥንታችሁ ተብለን ብፁዕ ቅዱስ አባታችን አቡነ ማትያስ በተሾሙ ወዲያው አካባቢ በአመቱ ምናምን አካባቢ ነው ተዘዋውረን ስናጠና የሚከፈላቸውም አግኝተናል። ትንሽ በዚያ ወቅት 2000 ብር ቀላል አይደለም። 2500 2000 ብር የሚከፈላቸው በዚህ በሰሜን ሸዋ በኩል በዚያም በዚያም አግኝቻለሁ እኔ በተዘዋወርኩበት ማለት ነው። በሌላዎቹ ግን የሚገርመው ነገር ብፁዕ ቅዱስ አቡነ መርቆሪዎስ ተክለዋት የነበረች 10 30 ብር ነበረች። ያችን ሁሉ ነቅለውባቸው አዝነዋል። ደግሞ አንዳንዶቹ ደግሞ ያችን እንደ ተጠራቅማ ለዚያች መምጣቱ እየከበዳቸው በ6 ወር እየመጡ ወረዳ ቤተ ክህነት የሚቀበሉ ሁሉ እናውቃለን። በ6 ወር ተጠራቅማ እንዲያው ስንት እንዲያው ቁጥሯን ልጠራት አፍራለሁ፣ የምታፈሳፍር ናት። እና በጣም የአብነት መምህራት ጉዳይ በጣም አሳሳቢ ነው። ሊታሰብበት የሚገባ ነው። ገና ነው፣ አልተከፈላቸው የሚገባቸው። የሊቃነ ጳጳሳቱ አባት አብነት መምህራን ናቸው። የቅዱስ ፓትርያርኩ አባት እንዴ ሙሉ ለሙሉ ይህን ሳናፍር በሙሉ በብላት የምንናገረው ነው። ይሄ በዚህ ያላለፈ የለም። አሁን ምናልባት አሁን በሰንበት ትምህርቱም በምኑም በምኑም እያለ በዘመናዊ መልኩ በአማርኛ ኪዳን በምን እያለፈ የተሾመ ካላለ በስተቀር በአብነት ትምህርቱ ያልመጣ ማንም የለም። ስለዚህ መቼስ ተዘከሩ መኳንንቲክሙ ዘነገርክሙ ቃለ እግዚአብሔር ይላል ቅዱስ ጳውሎስ በመልእክቱ ላይ። እንዲያው የእግዚአብሔርን ቃል የነገሯችሁን መምህራኖቻችሁን፣ ዋናዎቻችሁን፣ ሊቃውንቶቻችሁን አስቡ ነው የሚለን እና ልናስብላቸው የሚገባ ነው እንጂ አልታሰቡም። ታስበዋል ማለት አይቻልም። ከታሰበ መደረግ አለበት። ለመምህራን ተብሎ ራሱን የቻለ የአብነት መምህራን ተከታታይ ራሱ እንዲያውም ክፍል ሳይቀር እንዲያው ዘርፍ ቢኖረው ጥሩ ነው ብዬ አምናለሁኝ። ሊቃውንት ጉባኤው አሁን እየተነቃቃ ነው። ሊቃውንት ጉባኤው ወደፊት ይህንንም እንዲያው ወይ በዚሁ ቀጥሎ የሚያስቀጥልበት condition ከተቻለው ጥሩ ነው። የማይቻል ከሆነ ግን የአብነት መምህራንን ጉዳይ በተለየ መልኩ የሚያይ ራሱን የቻለ ተቋም branch ራሱ እንዲያው ማለት ምንድን ልበለው መስሪያ ቤት ከዚህ ከክፍሎቹ አንድ ሊኖር ይገባል። የእነሱን ጉዳይ ብቻ የሚመለከት ማለት ነው። ስለዚህ ገና ናቸው፣ አልታዩም። ወትሮ ህዝቡ አስተዋጽኦ እያደረገ ቁና ቁና እህል እያወጣ ምናምን ይበላል። አሁን ህዝቡ ደክሞታል፣ አይችልም። ወትሮ አሁን ቅድም እንዳነሳ ነው መሬት እያረሱ ይጠቀሙ። አሁን መሬት የለም። አሁን የሚተከሉ መምህራን መሬት አያገኙም። መሬት ወዴት ተገኝቶ ወትሮ ልዩ ልዩ ነገር ነበር፣ በቀላሉ ይኖር ነበር። አሁን ኑሮ የትየሌሌ እየራቀን እየራቀን ሄዷል። እንኳንስ ይዘው እንኳንስ ሳይዙ ይዘን እንኳን የያዝነው ከእጃችን ላይ የሚሟሟበት ወቅት ላይ ነው ያለነው። ስለዚህ መምህራኑ እንደ ቀድሞው በዚሁ ይጓዙ ተብሎ አይታሰብም። እስካሁን ታስበዋል ማለትም ብቻ ደፍሬ የምናገረው አልታሰቡም፣ አልተቆጠሩም፣ አልታዩም። እስካሁን ድረስ አሉ። ዝም ብለው በነፃ ነው የሚያስተምሩ ማለት ይቻላል። የሚነሳው ደመወዛቸው የሚያሳፍር ነው፣ በጣም የሚያሳፍር ነው ስንጠራው የለም።
መልካም የኔታ፣ በእኔ በኩል ያሉ ጥያቄዎችን ጨርሻለሁ። በመጨረሻ አስተያየት፣ መልእክት የሚሰጡት ካለ እድሉ ልስጥዎት።
እኔ እንደ አስተያየት ላስተላልፈው የምወደው መልእክት እነዚህ ዘመናውያን ሚዲያዎቻችን በጣም የምትሰሩ ስራ እጅግ በጣም ጥሩ ነው። ለሕዝቡ ጥያቄ ሲነሳ ለጥያቄው ደግሞ መልስ እያዘጋጃችሁ የምታቀርቡት እጅግ በጣም ጥሩ ነው። አራራይ ሚዲያም በዚህ በኩል በእውነቱ ጥሩ ጥሩ ስታፊዎችን ሲያደርግ ተመልክቻለሁ። የሊቁ የአባታችን የሊቁ የኔታ ሲሳይ ልጅ እንደመሆንዎት መጠን በእውነቱ ቅድስት ቤተ ክርስቲያንን በእውነት እንዳባተውት እያገለገሏት ነው። እሳቸው ወንበር ዘርግተው ጉባኤ አስፍተው ያገለግሏት እንደነበር ሁሉ እርስዎ ደግሞ በዘመናዊ መልኩ ተደራሽ የሚሆነውን ለሕዝቡ የሚደርሰውን ጥሩ እያደረጋችሁ ነው።
መጋቤ ምስጢር ፍሬ ስብሐት ዱባለ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሊቃውንት ጉባኤ ምክትል ሰብሳቢ ስቱዲዮአችን ድረስ ተገኝተው ለሰጡን ሰፊ ማብራሪያ በእግዚአብሔር ስም እናመሰግናለን። እግዚአብሔር ያክብርልን፣ ረጅም የአገልግሎት ዘመንን ያድልልን።
እኔም ስለ አራራይ ሚዲያ ስለጋበዛችሁኝና በቅዱስ ያሬድ ዜማ ድርሰት ምክንያት በዚህ ተገኝቼ ይህንን ቃል እንዳስተላልፍ ስለጋበዛችሁኝ አመሰግናለሁ።
ተመልካቾቻችን፣ ከመጋቤ ምስጢር ፍሬ ስብሐት ዱባለ የሊቃውንት ጉባኤ ምክትል ሰብሳቢ ጋር ስናደርግላችሁ የነበረው ውይይት በዚህ ተጠናቋል። በሌላ ጊዜ በሌሎች ርዕሰ ጉዳዮች እንገናኛለን። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።